አምልኮ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን ሊቀ ምሁራን የኔታ አስተርአየ የካቴድራላችን ሰባኪ ወንጌል፣ ክቡር አባታችን ቀሲስ ግርማ የካቴድራላችን ሰባኪ ወንጌልና ጸሎት አሳራጊ፣ ክቡራን ዘማሪያን ወንድሞች፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆነልን። የጥያቄና መልስ መርሃ ግብር ነው። እንግዲህ በተደጋጋሚ እንደገለጥነው መልእክተ ይሁዳን ጨርሰናል እና በዛ ምክንያትም ከትምህርቱም ከሌላም የተውጣጡ ጥያቄዎችን እነሱን እየመለስን እንገኛለን እና እዚህ የተጠየቁ ጥያቄዎች አንዱ ጥያቄ የነበረው ስለ ቁርባን ነበር። ከቁርባን በፊት፣ በቁርባን ጊዜ እና ከቁርባን በኋላ በሶስት ክፍል እነዚህ ምንድን ናቸው የሚል ጥያቄ ተጠይቆ ስለነበረ በ2 ቀናት መልሰናል። አልተቀረጸም። ማየት የምትፈልጉ ከዚህ በፊት በዚሁ ዙሪያ የተጠየቀ ጥያቄ የመለስኩበት ቪዲዮ አለ። ዩቲዩብ ላይ ነቃ ጥበብ የሚል ዩቲዩብ ላይ ማየት ትችላላችሁ። ከፈለጋችሁ ያልሰማችሁት እንድትሰሙት ከፈለጋችሁ ማለት ነው። ከዛ ውጭ ከሌላ እንግዲህ ከፌስቡክ፣ ከቴሌግራም፣ ከቲክቶክ፣ ከዋትሳፕ እና ከነዚህ ከመሳሰሉት ነገሮች የመጡት ጥያቄዎች ብዙ ናቸው። ባለፈው እንዳልኩት ከ100 በላይ የሚሆኑ ናቸው። ጥያቄ አይቆምም። ግን ደግሞ ዋና ዋና የሚባሉትን ለእነሱ ቅድሚያ ሰጠን እነሱን የምንመለከት ይሆንና ከዛ በኋላ አጫጭር ደግሞ ኮርሶችን እንደ ጸሎትን የመሰለ፣ ስዕላትን፣ ቅዱሳት ስዕላትን የመሰለ፣ ነገረ ሃይማኖትን የመሰለ፣ ምስጢራተ ቤተክርስቲያንን የመሰለ አጫጭር ኮርሶችን እንደዚሁ የምንመለከት ይሆናል ማለት ነው። በእናንተም ጥያቄ በዚህ ዙሪያ ብንማር የሚልም ጥያቄ በብዛት ከመጣ በዛም ዙሪያ ልንመለከት እንችላለን። አሁን ባለው ሁኔታ ረጃጅም የተከታታይ ትምህርቶችን ማስኬድ በጣም ከባድ ይሆናል። ምክንያቱም የስንት ሰው ፍላጎት ነው የሚለውንም እሱንም ገና ማወቅም ስላልተቻለ ማለት ነው እና ስለዚህ እንደየጥያቄያችሁ እንደየአቀባበላችሁና እንደየፍላጎታችሁ ቋሚ የሆናችሁ ሰዎች የማትቀሩ የምትከታተሉ ሰዎች ብቻ ይህንን በተለያየ መንገድ ሀሳብ መስጠት ይቻላል። ስለዚህ እንደየብዛቱና እንደየአስፈላጊነቱ አይተን የምንቀጥል ይሆናል ማለት ነው። ለተወሰኑ ቀናት ግን የጥያቄና መልስ መርሃ ግብር ብቻ ይሆናል። በዚህም መሰረት ዛሬም በፌስቡክ ከተጠየቁት ጥያቄዎች የተወሰኑትን እንመለከታለን ማለት ነው እና እነዚህ ጥያቄዎች የእናንተም የሌላውም ጥያቄ ይሆናል በሚል ነው እንጂ የአንድ ግለሰብ ጥያቄ የመመለስ ጉዳይ ብቻ አይደለም። የዛ ግለሰብ ጥያቄ የሌላ ሰው ጥያቄ ሊሆን ይችላል አይችልም ከሚለው ግምት በመነሳት ለነሱ መልስ ለመስጠት እንሞክራለን ማለት ነው። የመጀመሪያው ጥያቄ ሐዋርያው ቅዱስ ጳውሎስ ስለ ሃይማኖትና ሃይማኖትን አጥብቀ መጠበቅ እንዳለብን ይናገራል ይልና ለምሳሌ ዕብራውያን ምዕራፍ 4 ቁጥር 14 ላይ አለ ይልና የነ ቅዱስ ጳውሎስ ሃይማኖት ምን ነበር ይላል። ጥያቄው ይሄ ነው። የነ ቅዱስ ጳውሎስ ሲባል እነ ቅዱስ ጴጥሮስ የሐዋርያት ሃይማኖታቸው ምንድን ነው የሚል ጥያቄ ነው። ሐዋርያው ቅዱስ ጳውሎስ ስለ ሃይማኖት በስፋት ከጻፈ ሃይማኖቱ ምንድን ነው ማለት የተናገረለት ሃይማኖት የጻፈለት ሃይማኖት ምንድን ነው የሚል ጥያቄ ነው። ሃይማኖት የሚለውን ቃል ከዚህ በፊት መልእክተ ይሁዳን ስንጀምር በስፋት እንደተናገርኩት በአዲስ ኪዳን ብቻ ሃይማኖት የሚለው ቃል ሐዲስ ኪዳን ላይ 25 ጊዜ ተጽፎ ይገኛል። ሃይማኖት የሚለው ቃል በመጽሐፍ ቅዱስ ወይም በሐዲስ ኪዳን 25 ጊዜ ተጽፎ ይገኛል። ከነዚህ ከ25ቱ ሃይማኖት የሚሉት ቃላት 17ቱ የሚገኙት በቅዱስ ጳውሎስ መልእክታት ነው የሚገኙት 17ቱ። ይሄ ማለት ተገቢ ጥያቄ ነው። ከሌሎቹ ሐዋርያት በተለየ ሃይማኖት የሚለውን ቃል በመጠቀም ሐዋርያው ቅዱስ ጳውሎስ እየመራ ነው ማለት ነው። ስለዚህ 17 ጊዜ ከ25ቱ 17ቱን ጊዜ ሃይማኖት የሚለውን ቅዱስ ጳውሎስ ከተጠቀሰው ቅዱስ ጳውሎስ ራሱ ሃይማኖቱ ምንድን ነው የሚለው ጥያቄ ተገቢ ጥያቄ ነው ማለት ነው። በዚህ ላይ ደግሞ አስምሬ ማለፍ የምፈልገው ደጋግመዋለሁኝ። የመጀመሪያው መጽሐፍ ቅዱስ ላይ ራሱ በጣም ብዙ ሰዎች በዚህ ዘመን የሚነሱት ሰዎች ሃይማኖት የሚባል ነገር አያስፈልግም የሚሉ ሰዎችን በብዛት ትሰማላችሁ። እንዲያውም አንዳንዶቹ ቃል በቃል ኢየሱስ ክርስቶስ ወደዚህ ምድር የመጣው ሃይማኖትን ሊመሰረት ሳይሆን ሕይወት ሊሰጥ ነው የመጣው ብለው ቃል በቃል የሚናገሩ ሰዎች አሉ። ያ ማለት ልክ ክርስቶስ ሃይማኖትን እንደማያስፈልግ አድርጎ እንዳስተማረ አድርገው የሚገልጹ ሰዎችን ትመለከታላችሁ። እና እንዲህ ከሆነ በመጀመሪያ መጽሐፍ ቅዱስ ራሱ ሃይማኖት የሚለውን ቃል መጠቀም ለምን አስፈለገ? ቅዱስ ጳውሎስ፣ ይሁዳ፣ ሌሎችም ሐዋርያት ሃይማኖት የሚለውን ቃል በግብረ ሐዋርያትም በሌላውም ክፍል መጠቀም ያስፈልጋቸው ለምንድን ነው? መጽሐፍ ቅዱሱ ላይ ራሱ ሃይማኖት የሚለው ቃል ህልው እንዲሆን እንዲቀመጥ፣ ቃሉ ራሱ እንዲቀመጥ የተፈለገበት ምክንያት ምንድን ነው የሚለውን እሱን መጠየቅ ይቻላል የመጀመሪያው። ስለዚህ ሃይማኖት የሚለው ቃል መጽሐፍ ቅዱስ ላይ እስካለ ድረስ ሃይማኖት ስለሚለው ቃል እንናገራለን፣ እናስተምራለን። የመጀመሪያው እሱ መጽሐፍ ቅዱስ ላይ ሃይማኖት የሚል ቃል ስላለ። ሁለተኛ ሐዋርያው ቅዱስ ጳውሎስ ሃይማኖትን በተመለከተ በጣም በስፋትና በጥንቃቄ ጽፏል። እንዲያውም ቁሙ፣ በሃይማኖት ቁሙ፣ ጎልምሱ እያለ ንቁ እያለ አብዝቶ በጣም አጠንክሮ ቅዱስ ጳውሎስ ይናገራል። ይሄ ብቻ ሳይሆን ለደቀ መዝሙሩ ለጢሞቴዎስ ሲነግረው ሩጫዬን ጨርሻለሁ፣ ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶ ይጠብቀኛል እያለ ለደቀ መዝሙሩ ለጢሞቴዎስ ይነግረዋል። ሃይማኖቴን ጠብቄያለሁ የሚለው የትኛውን ሃይማኖት ነው? ደግሞ ሃይማኖቴን ጠብቄያለሁ ሲባል ሃይማኖት ራሱ የሚጠበቅ ነው ወይ? እነዚህን ያዙ። ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ስለ ኦርቶዶክስ የሚለው በነገራችን ላይ የመጀመሪያው የምትይዙት አንዱ ነጥብ ኦርቶዶክስ ተዋህዶ፣ ያው ተደጋግሜ ገልጨዋለሁኝ። ኦርቶዶክስ ማለት ትክክለኛ አስተምህሮ፣ ትክክለኛ አምልኮ፣ ትክክለኛ መንገድ፣ ቀጥተኛ መንገድ ማለት ነው። እውነተኛ የቀና የተስተካከለ ሃይማኖት ማለት ነው ኦርቶዶክስ ማለት። ይሄ በጣም መያዝ የሚገባችሁ ቃል ነው። ኦርቶ እና ዶክስ የሚለው የግሪክ ቃላት ናቸው። ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት ደግሞ ሃይማኖት ማለት ነው፣ ትምህርት ማለት ነው፣ አምልኮ ማለት ነው። እና ብዙ ጊዜ በእንግሊዝኛው ሲገለጥ ብዬ ተናግሬ ያለው the right teaching እና the right worship ማለት ነው። ትክክለኛ አምልኮ፣ እውነተኛ አስተምህሮ ማለት ነው። ኦርቶዶክስ ማለት ይሄ ነው። ይሄ ቃሉ ህልው መሆን የጀመረው፣ መጠራት የጀመረው ወይም ደግሞ መዝገበ ቃላት ላይ መስፈር የጀመረው ከ318ቱ ሊቃውንት ዘመን በኋላ ቢሆንም እንኳን፣ ከነሱ ጊዜ ጀምሮ ቢሆንም እንኳን ሐሳቡ ግን የሚገልጠው ከኋላ ያለውን ጭምር ነው። ያ ማለት ከዓለመ መላእክት ጀምሮ ያለውን የሚገልጥ ነው እና በጣም ይሄ ጥንቃቄ ይፈልጋል። በደንብ ደግሞ እንድትረዱኝም ጭምር እፈልጋለሁ። ይሄን አንዳንድ ቃላት ህልው መሆን የሚጀምሩት ከሆነ ጊዜ በኋላ ይሆንና ግን የሚገልጡት ግን ወደ ኋላ ሊሆን ይችላል። ለምሳሌ አንዳንድ ቃላትን ምንፈጥራቸው አሉ። እነዛ የምንፈጥራቸው ቃላት ግን የአሁንን ብቻ አይደለም የሚገልጡት፣ የትላንቱን ሊገልጡ ይችላሉ። ቃሉ ግን የተፈጠረው ዛሬ ሊሆን ይችላል። ቃሉ exist ማድረግ የጀመረው፣ መዝገበ ቃላት ላይ የሰፈረው ወይም በንግግር ስራ ላይ የዋለው ዛሬ ሊሆን ይችላል። የሚገልጠው ግን የትናንትን ሊሆን ይችላል። ኦርቶዶክስ የሚለው ቃል፣ ተዋህዶ የሚለው ቃላት በሶስተኛውና በአራተኛው በአምስተኛው ክፍለ ዘመን ጥቅም ላይ የዋሉ ቃላት ናቸው። በተለይ ደግሞ ኦርቶዶክስ የሚለው ቃል ከ318ቱ ሊቃውንት ጊዜ ጀምሮ መጠቀም የጀመረ ቃል ነው ኦርቶዶክስ የሚለው ቃል። ተዋህዶ ደግሞ የሚለው ቃል ከቅዱስ ቄርሎስ ጋር በተገናኘ ስለ ቃል ስጋ መሆን የተናገረበትና ያስረዳበት አንዱ ተዋህዶ የሚለው ቃል ነው። ከዛ ጊዜ ጀምሮ ሃይማኖታችን ሲጠራ ኦርቶዶክስ ተዋህዶ ተብሎ ይጠራል። ሁለቱ ቃላት ኦርቶዶክስ ተዋህዶ። ኦርቶዶክስ የሚለው ሃይማኖቱን ጠቅላላ የሚገልጥ ሲሆን ተዋህዶ ደግሞ የሚለው ምስጢረ ስጋዌንና ምስጢረ ስላሴን የሚገልጥ ቃል ነው። ለምሳሌ ስላሴ በተዋህዶ በአንድነት ተብሎ ይገለጣል። ይሄ ምስጢረ ስላሴን የሚገልጥ ነው። ምስጢረ ስጋዌን ደግሞ ተዋህዶ የሚለው ቃል ሲገልጥ ቃል ከስጋ ጋር ተዋህዷል። ይሄ ተዋህዶ ተብሎ ይጠራል። ስለዚህ ተዋህዶ አያችሁ ወደ ኋላ ተመልሶ ምስጢረ ስላሴን ይገልጣል።
5500 ዘመን ሲፈጸም የሆነውን የምስጢረ ሥጋዌን ነገር ይገልጣል። ተዋህዶ የሚለው ቃል ህልው መሆን የሚጀምረው ወይም ደግሞ ሃይማኖት ላይ term ኡን መጠቀም የጀመርነው ግን ከአራተኛውና ከአምስተኛው ክፍለ ዘመን ጀምሮ ነው። አንዳንድ ቃላት የተፈጠሩት በቅርብ ይሆንና የሚገልጡት ግን የጥንቱን ይሆናል። ስለዚህ ኦርቶዶክስ ተዋህዶ የሚለው የሃይማኖታችን ስያሜ ነው። እንዲህ ከሆነ ቅዱስ ጳውሎስ የሚከተለው ሃይማኖት ምንድን ነው ስትባሉ ምን ትላላችሁ ማለት ነው? ምን ትላላችሁ? የቅዱስ ጳውሎስ ሃይማኖት ምንድን ነው ማለት ነው? አትፍሩ። ለምንድን ነው የምትፈሩት? እንድትጠሩት ፈልጌ ነው። አንድ ላይ ለምን ነው የምትፈሩት? ኦርቶዶክስ ተዋህዶ የሚለው የቅዱስ ጳውሎስ ሃይማኖት ብቻ ሳይሆን ከዚህ በፊት ገልጨዋለሁ፣ መላእክትም ጭምር የሚከተሉት ይህንን ነው። የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ሃይማኖታቸው ምንድን ነው? እምነታቸው ምንድን ነው? አስተሳሰባቸው ምንድን ነው? የሚደግፉት ምንድን ነው ተብላችሁ ብትጠየቁ በነፃነት በራስ መተማመን የምትመልሱት ምን ትላላችሁ? አሁን የጠራችሁት ቃል ኦርቶዶክስ ተዋህዶ ምንድን ነው? ኦርቶዶክሲ ምንድን ነው? ተዋህዶ። ይሄንን ስታውቁት መላእክት ምን እንደሚደግፉ ይገባችኋል። ኦርቶዶክሲ ማለት ቀድመን እንደገለጥነው ትክክለኛ አስተሳሰብ፣ ትክክለኛ አመለካከት፣ ትክክለኛ ትምህርት፣ ትክክለኛ አምልኮ፣ ቀጥተኛ መንገድ፣ የተስተካከለ የረታ ያልተጣመመ ሐሰት ያልተቀላቀለበት እውነተኛ ትምህርት አምልኮ ማለት ነው። ኦርቶዶክሲ ማለት እንደሱ ነው። በነገራችን ላይ ኦርቶዶክሲ ማለት ሃይማኖት ብቻ አይደለም፣ የአስተሳሰብም መንገድም ጭምር ነው። ለዚህ ነው ብዙ ጊዜ ስንገልጥ ኦርቶዶክስ ማለት የማይረብሽ፣ ኦርቶዶክሳዊ ማለት ሰላማዊ፣ ኦርቶዶክሳዊ ማለት የፍቅር ሰው፣ ኦርቶዶክሳዊ ማለት አክባሪ፣ ኦርቶዶክሳዊ ማለት ጨዋ። ይሄ እዚህ ቤተ መቅደስ ስንመጣ የምናከናውናቸው ነገሮች ብቻ አይደሉም። ኦርቶዶክሳዊነት ማለት ገዳም መሄድ ብቻ አይደለም። ኦርቶዶክሳዊነት ማለት መቁረብ ብቻ አይደለም። ኦርቶዶክሳዊነት ማለት ማስቀደስ፣ መጾምና መጸለይ ብቻ ሳይሆን ኦርቶዶክሳዊ ማለት በሁሉም ቦታ አንድ አይነት ማለት ነው። ወጥ ማለት ነው። ይህ ማለት ጸባዩ የማይለዋወጥ እዚህ ሲመጣ ጨዋ ሆኖ ሲወጣ የሚረብሽ ማለት አይደለም። እዚህ ሲመጣ ትክዝ ብሎ ዝን ብሎ ሲወጣ ደግሞ እየተሳደበ የሚሄድ ማለት አይደለም። እንደሱ ከሆነ ኦርቶዶክሳዊነት ከሰውነታችን ጋር አልተገናኘም፣ አልተዋሃደም፣ አይምሯችን ውስጥ አልገባም፣ ልባችን ውስጥ የለም፣ አልተረዳነውም ማለት ነው። እንዲህ ከሆነ ደግሞ ፈሪሳውያን ነን፣ አስመሳዮች ነን ማለት ነው፣ ግብዞች ነን ማለት ነው እንጂ ኦርቶዶክሳዊነት አልገባንም ማለት ነው። ስለዚህ ኦርቶዶክሳዊነት የሚባለው ሃይማኖት ብቻ አይደለም፣ አስተሳሰቡ ጭምር ነው። ሃይማኖታዊው መንፈሳዊው ፍልስፍና ጭምር ነው ኦርቶዶክሳዊ የሚባለው። Life style ነው ኦርቶዶክሳዊነት የሚባለው፣ የአኗኗር ዘይቤ ጭምር ነው፣ አለባበስም ጭምር ነው ኦርቶዶክሳዊነት የሚባለው። እነ ቅዱስ ዮሐንስ አፈወርቅ የኖሩበት፣ እነ ቅዱስ ቄርሎስ የኖሩበት፣ እመቤታችን የኖረችበት፣ ሌሎቹ ቅዱሳን የኖሩበት እሱ ነው የሚኖር ማለት ነው። የአኗኗር ዘይቤ ተብሎ የሚገለጠው ለዛ ኦርቶዶክሳዊነት የሚባለው እሱ ነው። አስተሳሰቡ እንደሱ ከሆነ፣ ቀጥተኛ ፍቅር ከሆነ፣ ማዘን ከሆነ፣ መራራት ከሆነ መላእክት ያላቸው መላእክት ስለኛ ይራራሉ፣ መላእክት ስለኛ ይለምናሉ፣ መላእክት ስለኛ ይጸልያሉ፣ መላእክት ስለኛ ይማልዳሉ። ለምን? ኦርቶዶክሳዊ አስተሳሰብ አላቸው። ወደ እግዚአብሔር የቀረበ እግዚአብሔርን የመምሰል አስተሳሰብ አላቸው። ቅዱሳን ናቸው። የቅድስና መልክ አላቸው። እሱ ነው ኦርቶዶክሳዊ የሚባለው። ስለዚህ ኦርቶዶክሳዊነት የሚባለው በጣም በጣም ሰፊ ሀሳብ ነውና ኦርቶዶክስ የሚለው ከመጀመሪያው ጀምሮ መልአኩ ቅዱስ ገብርኤል ሲናገር ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናገኘው ድረስ በያለንበት እንቁም ብሎ የተናገረባት ያቺ ርትዕት ሃይማኖት ተብላ ትጠራለች። እስኪ በሉ ርትዕት በሉ ሃይማኖት። ይሄ በሌላ አገላለጥ ኦርቶዶክስ ወይም ኦርቶዶክሲ ወይም ደግሞ ኦርቶዶክሳዊነት ተብሎ ይገለጣል። እውነተኛ ትምህርት፣ እውነተኛ ሃይማኖት፣ ቀጥተኛ መንገድ የሚባለው የመጀመሪያው በዓለመ መላእክት የተሰበከው በመላእክት ዓለም የተሰበከው ምስጢር እሱ ኦርቶዶክሳዊነት ተብሎ ይገለጣል። ከዚያ ቀጥሎ ደግሞ በሰው ልጅ ሲገለጥ ሁልጊዜ የምንገልጠው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር እንዲህ ብሎ ተናገረ። ሰውን በደንብ ልብ በሉ፣ በመልካችን እንደ ምሳሌያችን። እስኪ በሉ ሰውን በሉ በመልካችን እንደ ምሳሌያችን። ሰውን በምናችን እንደ ምናችን። ይሄ እግዚአብሔር ራሱን እኛ ውስጥ ያስቀመጠበት ሂደት ነው። የስላሴን ስዕል፣ የስላሴን ምስል፣ የስላሴን ባህሪ በጸጋ የመሸከም ሂደት ነው። ለምሳሌ ብዙ ጊዜ የምንገልጠው ሊከብድ ይችላል፣ ግን ደግሞ ሲደጋገም ስለሚገባችሁ እኛ ውስጥ ንባብ አለ፣ ንግግር አለ፣ እኛ ውስጥ ልብ አለ ወይም ሀሳብ አለ፣ አስተውሎት አለ፣ እኛ ውስጥ ደግሞ ሕይወት አለ። ይሄ በቀጥታ ስላሴን የሚገልጥ ነው፣ ሶስትነትን የሚገልጥ ነው። ልባችን አብን ይገልጣል፣ ንግግራችን ወልድን ይገልጣል፣ ወይም ሕይወታችን እስትንፋሳችን ደግሞ መንፈስ ቅዱስን ይገልጣል። ስለዚህ ምን እያልን ነው? ማንኛውም ሰው ውስጥ አውሮፓዊም ቢሆን፣ አሜሪካዊም ቢሆን፣ አፍሪካዊም ቢሆን፣ ጥቁርም ቢሆን፣ ነጭም ቢሆን፣ ሴትም ብትሆን፣ ወንድም ቢሆን፣ ሕፃንም ቢሆን፣ አዋቂም ቢሆን፣ አጭር፣ ቀጭን፣ ወፍራም፣ ረጅም፣ ቀይ፣ ጥቁር ምናምን የሚባል ነገርም ቢሆን እዛ ሰው ውስጥ እነዚህ ሶስት ነገሮች አሉ። ለባዊነት አለ፣ ነባቢነት አለ፣ ሕያውነት አለ። ማሰብ አለ፣ መናገር አለ፣ መተንፈስ ወይም ደግሞ ሕያውነት አለ። ማንኛውም ሰው ውስጥ የትኛውም አይነት ደም ቢኖረው፣ የትኛውም አይነት ዘርኛ በምንግባባበት እንዲህ እንዲህ በምንለው፣ የትኛውም ብሔር፣ የትኛውም ቋንቋ በምንለው፣ በየትኛውም ሰው ውስጥ እነዚህ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ምንን ይገልጣሉ ቢባል ስላሴን ይገልጣሉ። ስላሴን መጽሐፍ ቅዱስ እንዴት ያሳየናል ቢባል በመልካችን እንደ ምሳሌያችን ብሎ የተናገረው የአብ፣ የወልድ፣ የመንፈስ ቅዱስ የኩነት መገለጫቸው ሰው ውስጥ አለ። ይሄ ሃይማኖት ተብሎ ይጠራል። ሃይማኖት የምንለው ይሄንን ነው። ምን አይነት ሃይማኖት? ኦርቶዶክሳዊ ሃይማኖት ወይም ኦርቶዶክስ ሃይማኖት። ለምን ኦርቶዶክስ የሚለውን ምን ቀጥለው? ትክክለኛ ሃይማኖት፣ እውነተኛ ሃይማኖት፣ ቀጥተኛ ሃይማኖት፣ እውነተኛ ትምህርት፣ ትክክለኛ ትምህርት፣ እውነተኛ አምልኮ፣ ትክክለኛ አምልኮ እያለን እየገለጥን ነው። ይሄ ደግሞ ሰው ሁሉ ውስጥ ያለ። ለዚህ በሌላ አባባል ለዚህ ነው ከዚህ በፊት የተነሱ ውዝግቦች ነበሩ፣ ሰው ሁሉ ኦርቶዶክስ ነው የሚል። አሁን ሙስሊሞች ወንድሞቻችን አንድ የሚያነሱት ሀሳብ አለ። ሰው ሲወለድ ያለማተብ ስለሚወለድ ሰው ሁሉ ሙስሊም ነው ይላሉ። አዎ፣ ይሄ ለነሱ ሊስማማቸው ይችላል። እውነተኛው አስተሳሰብ ግን ምንድን ነው? ሰው ሁሉ ኦርቶዶክሳዊ ሆኖ እግዚአብሔር ሶስትነቱን የገለጠበት ሆኖ ነው የተፈጠረው ከመጀመሪያው። ስለዚህ እንዲህ ብላችሁ conclude ልታደርጉ ትችላላችሁ። ሰው ሁሉ ሲፈጠር ኦርቶዶክስ ነው። ሰው ሁሉ ሲፈጠር ሃይማኖታዊ ነው። ይሄ የሚመለከተው ከዚህ በፊት ደጋግሜ እንዳነሳሁት ሃይማኖት የለንም የሚሉ ሰዎችን ራሱ የሚመለከተው እነሱ የለንም ይላሉ እንጂ ሃይማኖት ግን አላቸው። ለምን? እግዚአብሔር መልኩን በእነሱ ውስጥ አስቀምጧል። ይሄን መልካቸውን እስካላጠፉት ድረስ፣ ዓይናቸው እስካልጠፋ ድረስ፣ ማየት እስካላቆሙ ድረስ፣ ማሰብ እስካላቆሙ ድረስ፣ መናገር እስካላቆሙ ድረስ፣ መኖር እስካላቆሙ ድረስ፣ ሕይወት እስካልቆመ ድረስ እግዚአብሔር በእነሱ እየተሰበከ ነው። እነሱ ናቸው እምቢ ያሉት እንጂ ሃይማኖት ግን በውስጣቸው አለ። እምነት ግን ላይኖር ይችላል። እዚህ ላይ ነው የሃይማኖትና የእምነት ትርጉም የሚመጣው፣ እዚህ ላይ ነው። እምነት ማለት acceptance ነው። በተደጋጋሚ የገለጥኩት እናንተ accept የምታደርጉበት ዲግሪ ነው፣ extent ነው፣ መጠን ነው። እግዚአብሔርን የተቀበላችሁበት መንገድ ነው እምነት የሚባለው እሱ ነው። ኦርቶዶክስ ሆኖ እምነት ላይኖረው ይችላል፣ ሃይማኖት ግን አለው። ሃይማኖቱ ምንድን ነው? ኦርቶዶክስ ተዋህዶ። እምነትስ ላይኖረው ይችላል። ለምንድነው እምነት ላይኖረው ይችላል የሚባለው? እሱ ተለውጦ ስጋ እንደሚሆን ካላመነ፣ ወይኑ ተለውጦ ደም እንደሚሆን ካላመነ፣ እግዚአብሔር እንደሚጠብቀው ካላመነ፣ እንደሚፈውሰው ካላመነ፣ እዚህ መጥቶ እንደሚባረክ ካላመነ፣ የሚሰማው ቃል እውነት እንደሆነ ካላመነ፣ ወንጌል እውነት እንደሆነ ካላመነ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ካላመነ ሃይማኖት አለው፣ እምነት ግን የለውም። እምነት የሚባለው እግዚአብሔር እኛ አይምሮ ውስጥ፣ እኛ ጭንቅላት ውስጥ የሚያነበው ነው፣ የሚያየው ነው። እሱ ነው የእምነት መጠን ተብሎ የሚጠራው ይሄ ነው። እመቤታችን እግዚአብሔር ቅዱስ ገብርኤልን ሲልከው ወደ እመቤታችን መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ እያለ ከነገራት በኋላ እመቤታችን ተከራክራ ለእግዚአብሔር ምን የሚለው ነገር የለም ካላት በኋላ ይህንን ቃል የተቀበለችበት የእምነት መጠን እሱ ነው እምነት የሚባለው። አሁን እመቤታችን ከዛ ወደ ቅድስት ኤልሳቤጥ ስትሄድ እመቤታችን እንዲህ ትላታለች። ኤልሳቤጥ ያመነች ብፅዕት ናት ትላታለች። ያመንሽ አንቺ ብፅዕት ነሽ ትላታለች። ያመንሽ ብፅዕት ነሽ የምትላት ለምንድን ነው ቢባል ሃይማኖት አላት እመቤታችን። ኤልሳቤጥም ሃይማኖት አላት እኮ። ዘካርያስም እኮ ሃይማኖት አለው። በዘመኑ የነበሩ ኦሪቱን የሚከተሉ፣ ሕጉን የሚከተሉ ሰዎች በሙሉ ሃይማኖት አላቸው። የእምነታቸው መጠን ግን ይለያያል። ለምሳሌ የዘካርያስና የእመቤታችን የእምነት መጠን ይለያይ ነበር። መጽሐፍ ቅዱስ ነው የጻፈው። እንዴት ሆኖ ተቀምጧል? ዘካርያስ እንዴ ሚስቴ አርጅታለች፣ እንዴት ሊሆን ይችላል? ልወልድ አልችልም፣ እሷም ልትጸንስ አትችልም። እንዲህ ብሎ ሳያምን ይሄ እስከሚሆን ድረስ ዱዳ ትሆናለህ ተብሎ ተነገረው። ዱዳ ሆነ። ዱዳ እንዲሆን ያደረገው ምኑ ነው? አለማመኑ ነው። ሃይማኖት ስለሌለው አይደለም፣ ባለማመኑ ነው። እመቤታችን ሃይማኖት አላት። ከዛስ ትጸንሻለች ተባለች፣ ወንድ ልጅ ትወልጃለች ተባለች፣ ስሙን ኢየሱስ ትይዋለች ተባለች። መጠየቅ ያለባትን ጥያቄ ጠየቀች። መልአኩ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ሲላት፣ አሃ ልክ ነው፣ ልክ ነው፣ ለእግዚአብሔር የሚሳነው ነገር የለም። ስለዚህ ወንድ ሳላውቅ በራሱ ግብር በመንፈስ ቅዱስ ግብር ከእኔ ከስጋ የስጋ ከነፍስ የነፍስ ነስቶ ሊዋሃድ ይችላል፣ ቃል ስጋ ሊሆን ይችላል። ስለዚህ እግዚአብሔር ይሄን ማድረግ ይችላል ብላ በሙሉ ኃይሉ ቃሉን ስትቀበለው ይሄ ማመን እግዚአብሔርን ጠራው። ከሶስቱ አካላት አንዱ አካል ወጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ከዛስ ኤልሳቤጥ እንዲህ አለቻት፣ ያመንሽ አንቺ ብፅዕት ነሽ። ለምን እንዲህ አለቻት? የእኔ ባል ዘካርያስ ሳያምን ቀርቶ ዱዳ ሆኖ መጥቷል። ከሚስት ትወልዳለህ ሲባል ከሚስት ነው ትወልዳለህ የተባለው ዘካርያስ። የነ ሳራ ታሪክ አለ፣ አላመነበትም፣ ትዝ አላለው፣ ረስቶታል። አያቸው፣ ማመን አለማመን የሚባለው ይሄ ነው። እምነት የሚባለው ይሄ ነው። ስለዚህ እግዚአብሔር እመቤታችን አይምሮ ውስጥ ገብቶ ሲያነብ የእመቤታችን አይምሮ ውስጥ ያለው የማመን መጠን 100% በሚባል ደረጃ ትልቅ ነው፣ ፍጹም ነው። በዚህ ምክንያት ቃል መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነሳ። በማመኗ ለእግዚአብሔር የሚሳነው ነገር የለም በማለቷ ለእኛ ምሳሌ ሆነች። ቅዱስ ቄርሎስ ሲተረጉም ወኮነት መራሂተ ለሃይማኖት ዐባይ ይላታል። ለሃይማኖታችን ትልቅ መሪ ሆነች ይላል። ማመኗ ይሄ ነው ማመን ተብሎ የሚጠራው። እምነት acceptance ነው። እግዚአብሔርን የተቀበልንበት ያመንበት መጠን ነው። እሱ ነው እምነት የሚባለው። ሃይማኖት ደግሞ የሚባለው የተሰጠን የተቀበልነው በተፈጥሮ ያለ እሱ ነው። ሲገለጥ ደግሞ ኦርቶዶክስ ተዋህዶ ተብሎ የኛ ሃይማኖት ይገለጣል። ይህንን እነ ቅዱስ ጳውሎስ ምን ብለው ሰበኩት? ለምሳሌ ኤፌሶን ምዕራፍ 4 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ምን ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ምን ማለት ነው? አንድ መንገድ ነው ያለው። አንድ መዳኛ መንገድ፣ አንድ ትክክለኛ ትምህርት፣ አንድ እውነተኛ አምልኮ፣ አንድ እውነተኛ መንገድ፣ አንድ እውነተኛ ሃይማኖት ነው ያለው። እርሱም ደግሞ ኦርቶዶክስ ተዋህዶ ብለን የጠራነው። ቅዱስ ጳውሎስ የገለጠ ይሄ ነው። ስለ ሃይማኖት ያስተማረው እንዲህ ብሎ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ የገለጠው። ስለዚህ ምን እያልን ነው? ቅዱስ ጳውሎስ ስለ ኦርቶዶክሳዊ ተዋህዶ ሃይማኖት እንዲህ ብሎ አንድ ብሎ አንዲት ብሎ ስለገለጠ በዚህ ምክንያት የቅዱስ ጳውሎስ ሃይማኖት የነ ቅዱስ ጴጥሮስ ሃይማኖት ኦርቶዶክስ ተዋህዶ ብለን እንጠራለን። ይሄ ብቻ ሳይሆን በጸሎት ሃይማኖት እንዲህ እንላለን። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ቅድስት በሆነች በአንዲት ቤተክርስቲያን እናምናለን። ከሐዋርያት ጉባኤ በላይ በሆነች፣ ኩላዊት በሆነች፣ ከሁሉ በላይ በሆነች፣ ሐዋርያት በሰበሰቧት አንዲት በምትሆን ቤተክርስቲያን እናምናለች። ይሄ ማለት አንዲትን ሃይማኖት በምትከተል ንጽሕት ቅድስት በሆነች ቤተክርስቲያን እናምናለን። እነማን የተናገሯት? እነ ቅዱስ ጳውሎስ የሰበኳት። ከነ ቅዱስ ጳውሎስ ጋር የምንገናኘው በዚህ ነው። ይሄ ነው የነፍስ ቋንቋ ተብሎ የሚጠራው ይሄ ነው። እዚህ ቆመን የምንናገረው፣ እዚህ ቆመን የምንመሰክረው ምግባራችን የነ ቅዱስ ጳውሎስን ባይመስል እንኳን የነ ቅዱስ ጳውሎስ ሃይማኖትን እዚህ እንመሰክራለን። አንድ የሚያደርገን አንድ የሚያደርገን ቅዱስ ጳውሎስ በተደጋጋሚ ሃይማኖት ሃይማኖት እያለ የጠቀሰው እኔና እናንተ የምንከተለው ኦርቶዶክሳዊ ተዋህዶ ሃይማኖት ስለሆነ በዚህ ምክንያት የዚህ ጥያቄ መደምደሚያ የነ ቅዱስ ጳውሎስ የነ ቅዱስ ጴጥሮስ የመላእክትም ጭምር ጠቅላላ የቅዱሳንም ጭምር ሃይማኖት ምንድን ነው ተብላችሁ ስትጠየቁ ምን ትላላችሁ? ኦርቶዶክስ ተዋህዶ ብላችሁ ትጠራላችሁ። ለዚህ ነው ስዕላቸው በቤተክርስቲያን የሚገኘው፣ ታቦት የምናስቀርጸው፣ ጽላት የምናስቀርጸው፣ በስማቸው ቤተክርስቲያን የሚታነጸው፣ በስማቸው ንግስ ያለው፣ በስማቸው በዓል ያለው፣ በስማቸው ዝክር ያለው በዚህ ምክንያት ነው። ህብረታቸው ከኛ ጋር ስለሆነ የኛም ህብረት ከነሱ ጋር ስለሆነ፣ ስለዚህ ቅዱሳን በሙሉ መለኪያቸው ኦርቶዶክሲ የሚባለው ደግሞ ወይም ኦርቶዶክሳዊ አስተሳሰብ አመለካከት ተብሎ የሚጠራው ጠቅላላ ከቅዱሳን ጋር አንድ የምንሆንበት ሃይማኖት የሚባለው ኦርቶዶክስ ተዋህዶ የሚለው የሃይማኖት መጠሪያ፣ እሱን በደንብ ጠንቅቆ ማወቅ ያስፈልጋል። የቅዱሳን በረከት በሁላችንም ላይ ይደርብን። ሁለተኛው ጥያቄ ቅዱስ ጳውሎስ በመልእክቶቹ ኋላ ላይ ለሚጽፍላቸው ሰዎች ቅዱሳን እያለ ይጠራቸዋል ይላል። ማን እያለ ይጠራቸዋል? ቅዱሳን። ታዲያ የእኛ ቤተክርስቲያን ምእመናኑን ቅዱሳን እያለች ለምን አትጠራቸውም ይልና ለምሳሌ ዕብራውያን ምዕራፍ 3 ቁጥር 1 ላይ ስለ ቅድስና ይናገራል። ቅዱሳን ምእመናን ክርስቲያኖች ቅዱሳን ተብሎ እንደሚጠሩ ለማሳየት ቅዱስ ጳውሎስ ይጽፋልና እኛ ቅዱሳን ብንባል ችግሩ ምንድን ነው ነው ጥያቄው ባጭሩ። ክርስቲያኖች ቅዱሳን ቢባሉ ወይ ደግሞ እኛ ኦርቶዶክሳውያን ቅዱሳን ተብለን ብንጠራ ችግሩ ምንድን ነው ነው። በመሰረቱ የተጠራነውም ለዚህ ነው። ችግር አይደለም። አሁን ቅዱሳን ተብለን ብንጠራ ኃጢአት አይደለም። ግን በጣም ግን ማወቅ ያለብን ማስተዋል ያለብን ቅድስና አንጻራዊ ቃል ነው። አንጻራዊ ቃል ነው። ሲጀመር አከፋፈሉ በሁለት ነው። የባህሪ ቅድስና አለ፣ የጸጋ ቅድስና አለ። የባህሪ ቅድስና የማን ብቻ ነው? የእግዚአብሔር ብቻ ነው። የባህሪ ቅድስና የሚባለው የእግዚአብሔር ብቻ ነው። የጸጋ ቅድስና የሚባለው ለሰዎች የተሰጠ ነው። ከመላእክት ጀምሮ ለመላእክትም ጭምር መላእክት ራሳቸው ቅዱሳን ስለሚባሉ በቅድስናም ስለሚኖሩ መላእክት ቅዱሳን ይባላሉ። እና ይሄ ለፍጡራን የተሰጠው ቅድስና የጸጋ ቅድስና ይባላል። ግን የጸጋ ቅድስና ደግሞ ደረጃ አለው። ደረጃ አለው። ቃሉ relative ነው። አውቄ ነው ይህንን ቃል የተጠቀምኩት። አንጻራዊ ነው ቅድስና የሚለው ቃል።
ለምሳሌ እመቤታችን ቅድስት ትባላለች። ቅድስት ትባላለች፣ ግን ከፍጡራን በላይ ነው ቅድስናዋ። ከፍጡራን በላይ ናት ማለት ግን ቅድስናዋ ከእግዚአብሔር ጋር እኩል ነው ማለት በፍጹም አይደለም። ጥንቃቄ የሚፈልገው እሱ። ቅድስና ጠባዩ ምንድን ነው? መነሻ አለው፣ መድረሻ ግን የለውም። መነሻ አለው፣ መጨረሻ ግን የለውም። ያ ማለት ለምሳሌ ብርሃን መነሻ አለው፣ ብርሃን መጨረሻ ግን የለውም። ብርሃን ራሱ ክብሪት ጭራችሁ ጧፍ ልታበሩ ትችላላችሁ። እና ክብሪት በጫራችሁበት ሰዓት፣ እሳት በተፈጠረበት ሰዓት ብርሃን አገኛችሁ ከእሳቱ። ግን ከዛ በኋላ የዓለምን እንጨት በሙሉ እያመጣችሁ ደረቅ እንጨቱን እሳቱ ላይ ብትጨምሩት እሳቱ መንደዱን ይቀጥላል። ማለቂያ ግን የለውም። መቼ ነው እሳቱ ነዶ የሚያልቀው? መቼ ነው የእሳቱ ብርሃን አሁን መጨረሻው ላይ ደርሷል የሚባለው? ወይም ደግሞ እነዚህ በቴክኖሎጂ የሚፈጠሩት እነዚህ አምፖሎች ስንት ዋት ሲሆኑ ነው የብርሃን መጨረሻ ተብሎ የሚታወቀው? ስንት ዋት ሲሆኑ፣ ስንት የብርሃን መጠን ሲኖራቸው? ለምሳሌ በዓለም ላይ በጣም የምናውቃት እኛ ፀሐይን ስለሆነ፣ እኛ ያለነው በዚህ solar system ውስጥ ስለሆነ ፀሐይ የመጨረሻዋ ብርሃን ብለን የምንጠራት ፀሐይ ነው። በጣም ግን የሚገርማችሁ በአውሻ የፀሐይ ብርሃን ሲሰላ 59.8% አካባቢ ነው ብርሃኑ። 60% አይሞላም። 60% አይሞላም። ከ1595 እጅ እንደተሰጣት ነው። ከባህሪ ብርሃኑ የጸጋ ብርሃን ወስዶ ከዚያ ከፍሎ ለከዋክብት፣ ለደመናት፣ ለቀላያት፣ ለውሆች ማለት ነው፣ ለጨረቃ፣ ለፀሐይ፣ ለነዚህ ሲያካፍላቸው ብዙውን የሰጠው ለፀሐይ ነው። የሰጣት ግን ከ1595 እጅ ነው የሰጣት። ይሄ በ percent ሲሰላ 59.8 አካባቢ ነው የሚመጣው። እንደው አጠጋግታችሁ approximately 60% እንኳን ብትሉ ፀሐይ አያችሁ፣ የኛ የመጨረሻ ብርሃን ፀሐይ ናት። ፍጹም ግን አይደለችም። ስለዚህ ብርሃን መጨረሻው የት ነው? ብርሃን ማብቂያው የት ነው? ከፀሐይ ሰባት እጅ ማለትስ ምን ማለት ይመስላችኋል? በማቴዎስ ወንጌል ምዕራፍ 13 ቁጥር 41 ላይ እንደተገለጠው አሜሃ ይበርሁ ጻድቃን ምስብሕተ እምብርሃነ ፀሐይ ይላል፣ በመንግስተ አቡሆሙ ዘበሰማያት ይላል። ያን ጊዜ ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ ይላል። ምን የሚመስል ይመስላችኋል? ያ ብርሃን ከፀሐይ ሰባት እጅ። እሺ ሰባትን ደግሞ ወደ 10 አሳድገ ነው 10 እጅ ቢሆን ስንት ይሆናል? ምን ያህል ማለት ነው? 100 እጅ ቢሆን ምን ያህል ማብራት ማለት ነው? ስለዚህ ይኸውላችሁ አሁን መብራት አለ ጠፋ ሄደ ልንል እንችላለን። መብራቱ እያለ የምንጠቀመው አምፖል ግን ብርሃኑን ይወስነዋል። የምንጠቀመው አምፖል፣ የምንጠቀመው የዋት መጠን። ብርሃን መነሻ አለው፣ መጨረሻ ግን የለውም። መነሻው ይሄን የምታበሩበት ጊዜ ሊሆን ይችላል። ይሄን ትታችሁት ግን እየደመቀ የሚሄድ መብራት ቢኖረን መጨረሻው ምን እንደሆነ አናውቅም። ቅድስና እንደዛ ነው። መጀመሪያው ይታወቃል። መጀመሪያው የትኛው ነው? ክርስትና ስንነሳ ነው። የቅድስና መነሻው እሱ ልጅነት ማለት ነው። ቅድስና የሚጀምርበት ቦታ ይታወቃል፣ የሚጨርስበት ቦታ ግን አይታወቅም። እና አንጻራዊ ነው ያልኳችሁ። ለምሳሌ ቅዱሳን በአእምሯቸው እየተቀደሱ እየተቀደሱ እየተመረጡ እየነጹ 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 ይሄዳሉ። መቼ ግን የቅድስና ሙላት መቼ እንደሆነ ግን አይታወቅም። ዓለም አልፎ ራሱ ነው የምላቸው። ዓለም አልፎ ራሱ። ምክንያቱም ከዋክብት ማዕረግ እንዳላቸው ልክ ለከዋክብት የሚሰጠው የብርሃን መጠን እንደሚለያይ የቅዱሳን ማዕረጋቸው ደረጃቸው ይለያያል። ያ ማለት አስተሳሰባችን እንደሚለያየው ማለት ነው። እና ቅድስና መጨረሻ የለው። ይሄ ማለት ደግሞ በሌላ አባባል ምን ማለት ነው? ቅድስና መጨረሻ አለው ማለት እግዚአብሔርን አውቀህ የምትጨርስበት ቦታ ማለት ነው። የቅድስና መጨረሻ ከተባለ እሱ ደግሞ የለም። እግዚአብሔር ታውቆ አይጨርስም። እግዚአብሔር ታውቆ አያልቅም። እንኳን እግዚአብሔር የሰው ልጅ በምድር ላይ ያለውን እውቀት ሊያውቅ ሲል ይሞታል ነው የሚባለው። ይሄን ታውቃላችሁ? ሊያውቅ ሲል ብዙ መጽሐፍትን አንብቦ ብዙ ነገሮችን ያው ሆን ተብሎ አይደለም እንዲሞት የሚደረገው፣ ግን እድሜ ልኩን ተመራምሮ ተመራምሮ ግን ፍጹም ሳይሆን ይሞታል። እውቀት እንደዛ ነው፣ ቅድስናም እንደዛ ነው። ስለዚህ ማን ነው ቅዱስ መባል ያለበት የሚለውን የሚያነሳልን እሱ ነው እንጂ እኮ ክርስቲያኖች ቅዱሳን ተብለው ቢጠሩ አይደለም ችግሩ። ግን ቅድስና አለን ወይ ነው። ቅዱሳን ለመባል ይገባናል ወይ ነው። ራሳችንን ከቅዱሳን ጋር ማወዳደር እንችላለን ወይ ነው። ቅዱስ ጳውሎስ ቅዱስ በተባለበት እኔ እዚህ መጥቼ ስለሰበኩኝ ብቻ ቅዱስ እባላለሁ ወይ ነው። እና አቡነ ተክለ ሃይማኖት የኖሩትን ኑሮ ምንኩስና አስኬማ እንኳን ቢኖራቸው እንደነሱ ሳይሆኑ ሌሎቹ ቅዱስ መባል ይችላሉ ወይ ነው ጥያቄ። እሱ እንችላለን ወይ? እንኳን አይደለም ይሄ መንፈሳዊ ይቅርና ዓለማዊው ላይ በጣም ብዙ ክርክሮች ታያላችሁ። ለምሳሌ ደራሲ ኮከብ ደራሲ፣ ገጣሚ ኮከብ ገጣሚ፣ በዚህ ዙሪያ በጣም ብዙዎቹ ሲከራከሩ ትሰማላችሁ። ደራሲ መባል ያለበት ስንት መጽሐፍ የጻፈ ነው? ለዚህ መልስ ለመስጠት አይደለም፣ ሀሳቡን ነው የምነግራችሁ። ኮከብ ደራሲ የሚባለው ስንት መጽሐፍ ሲጽፍ ነው? ስንት ፊልሞችን ሲደርስ ነው? አርቲስት መባል ያለበት የትኛው ነው? አንድ ነጠላ ምናምን ነገር ያወጣ ወይስ ደግሞ በጣም ብዙ ለሀገር የሚሆነው የትኛው? እንዲህ አይነት ክርክሮች አሉ። ስለ ዓለሙ ለመናገር አይደለም፣ ምሳሌ የነገርኳችሁ። ስለዚህ ቅድስና ራሱ ቅድስና ዘመናቸውን ሙሉ ለእግዚአብሔር ሰጥተው የኖሩት ቅዱሳን ተብለው እኔና እናንተ ደግሞ የፈለግነውን እየበላን እየጠጣን ቅዱሳን መባል እንችላለን አለን ወይ? እሱ ሞራል ነው እንጂ እኮ የተጠራ ነው ለቅድስና። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተ ምን ሆኑ? ለሁላችንም የተነገረ ቃል ለሁላችን። እና ለዚህ ነው ቤተክርስቲያን አሁን ሌላ ቦታ ስትመለከቱ ቅዱሳን ይላሉ፣ መብታቸው። ቅዱሳን እንደምን ዋላችሁ፣ ቅዱሳን እንደምን አደራችሁ፣ ቅዱሳን የተመረጣችሁ የእግዚአብሔር ምርጦች እንደዚህ ነው። መልካም ነው፣ ሀሳቡ እንደዛ ነው፣ ለቅድስና ነው። ግን ደግሞ እነዛ ሰዎች ቅዱሳን ናቸው ወይ? አንዳንድ ጊዜ መጽሐፍ ቅዱስ ላይ ስለተጻፈ ቃሉ ስለሚያምር ብቻ ዝም ብለን አንወስደውም። ትሁታን ነን፣ ራሳችንን ዝቅ እናደርጋለን። ስለዚህ ራሳችን ህይወታችን ከቅዱሳን ጋር ተመሳሳይ ስላልሆነ ገና እድገት ላይ ጅማሬ ላይ ስለሆንን በዚህ ምክንያት እኛ ቅዱሳን ተብለን አንጠራም ብለን እኛም እናንተን ቅዱሳን አንላችሁም፣ እናንተም እኛን ቅዱሳን አንትሉንም። በቅድስና ህይወት የኖሩትን ግን እነሱን ቅዱሳን ብለን እንጠራቸዋለን። የቅዱሳን በረከት በሁላችንም ላይ ይደርብን። መጽሐፍ ቅዱሱ ደግሞ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 7 ላይ ቅዱሳን ልትሆኑ የተጠራችሁ ይላል። እስኪ በሉ ቅዱሳን በሉ ልትሆኑ የተጠራችሁ። ምን ልትሆኑ? ቅዱሳን ምን ልትሆኑ የተጠራችሁ። ስለዚህ ቅዱሳን ልትሆኑ ማለት ገና ልንሆን የተጠራን እንጂ ራሳችንን ቅዱሳን ብለን አንሰይምም። ግን አንድ ሰው መጥቶ ግን እናንተን ቅዱሳን ቢላችሁ ክርስቲያኖች ማለት ስለሆነ ቃሉ የሚያስወግዝ ነው ማለት ግን ደግሞ አይደለም። ነገር ግን እኛ ቅዱሳን ብለን የማንጠራበት ምክንያት ህይወታችን ከቅዱሳን ህይወት የተለየ ስለሆነ ገና ከነሱ ማዕረግ ስላልደረስን እነሱ የተጠሩበትን እኛ እንዳናረክሰው፣ እንዳይቀል ስሙ ቃሉ እንዳይቀል እንዳይረክስ በማለት በዚህ ምክንያት ራሳችንን ምን ብለን አንጠራ? ቅዱሳን ብለን አንጠራምና ቤተክርስቲያንም የምትከተለው ይህንን ነው። ሌላው ሶስተኛው ጥያቄ ቤተክርስቲያን ቅዱሳን ሰዎችና ገድሎቻቸውን ሰንዳ በቤተክርስቲያን እንዲነገር ታደርጋለች። ቤተክርስቲያን ቅዱሳን ሰዎችና ገድሎቻቸውን ሰንዳ በቤተክርስቲያን እንዲነገር ታደርጋለች። እኔ እንደሚገባኝ እነዚህ ገድላት ፋይዳቸው ለአማኞች የእምነት ጥንካሬን፣ በክርስትና ውስጥ ያለን መከራ፣ ከስጋዊ ይልቅ መንፈሳዊ ተግባር ላይ ማተኮር እና ወዘተ እንዲማሩበት የቀረበ ነው ይላል። በዚህ ረገድ ሀ እነዚህን ገድላት ማን ጻፋቸው? ማንስ ተረጎማቸው? በቤተ ክርስቲያኗ የበላይ ጠባቂ ይገመገማሉ ወይ? እነዚህ መጽሐፍ የተጻፉበትና የተተረጎሙበት መንገድ ከመጽሐፍ ቅዱስ ጋር ምን ያህል የተስማማ ነው የሚል ጥያቄ ነው። የመጀመሪያው ገድል የሚለው አረዳድ ላይ መልካም ነው። ለጥንካሬ፣ መከራቸውን ለማወቅ፣ መንፈሳዊ ተግባር ላይ ለማተኮር ወዘተ እንዲማሩበት የቀረበ ነው ይላል። እነዚህ ነገሮች እንዳሉ ሆነው ገድላት ለዚህ ብቻ ሳይሆን በረከትም ጭምር አላቸው። ሲነበቡ ራሳቸው ገድላትን ስናነባቸው፣ ስንዳስሳቸው፣ ስንተሻሻቸው፣ ስንሳለማቸው፣ ስንይዛቸው፣ ስንጨብጣቸው በረከት ይገኝበታል። ምክንያቱም በውስጡ ያለው የእግዚአብሔር ቃል ነው። በውስጡ ያለው የቅዱሳን ሕይወት ነው። በውስጡ ያለው የቅዱሳን ዜና ነው። በውስጡ ያለው የቅዱሳን ቃል ኪዳን ነው። ስለዚህ በረከት እናገኝበታለን። ይሄ ብቻ ሳይሆን እነዚህ ትምህርቶች እንዳሉ ሆኖ እና ከዛ በፊት ግን ገድል ምንድን ነው የሚለውን የተወሰነ ላሳያችሁ። በመሰረቱ የመጀመሪያው ገድል መጽሐፍ ቅዱስ ነው። ገድል ማለት የቅዱሳን ተጋድሎን የሚተርክ፣ የሚያሳይ፣ የሚገልጥ መጽሐፍ ነው። የመጀመሪያው። በጣም ብዙ ጊዜ ገድል የሚለውን ቃል አንዳንድ ሰዎች ለማራከስ ሆን ተብሎ እንድትሸማቀቁበት፣ እንድታፍሩበት ለማድረግ የሚጀምሩት ገድልን በማንኳሰስ ነው የሚጀምሩት። እና ገድል ሌላውን እንኳን ትታችሁ፣ ይሄ በረከት የሚለውን እንኳን ትታችሁ የስነ ጽሁፍ ባህሉ እንኳን በጣም ከፍተኛ ነው። የሚያሳየው አንድ ገድል ቤተክርስቲያኗ ትጽፍ እንደነበር ማሳየት የሚችል፣ በነገራችን ላይ ትልቅ quality ነው። በዚህ እንኳን ሲለካ ማለት ነው።
ቤተክርስቲያን ትጽፋለች ማለት የሚጽፍ ሰው ጀግና ነው። እስኪ ያው የሚጽፍ ሰው በጣም ጥቂት ሰው፣ ማስታወሻ የሚይዝ ሰው በጣም ጥቂት ነው። እዚህ ብቻ አይደለም፣ ትምህርት ቤት እየተማረ ማስታወሻ የሚይዝ በደብተሩ የሚጽፍ አሁን በጣም ጥቂት ሰው ነው። በኋላ ቤት ስገባ አነባዋለሁ ምናምን እንደዚህ የሚል ሰው በጣም ብዙ ነው። ወይ ደግሞ ጎግል ላይ ያገኘዋለሁ የሚል በጣም ብዙ ነው። እና መጻፍ ራሱ መጻፍ፣ መከተብ፣ መሰነድ፣ ፋይል ማድረግ፣ የ documentation ባህል፣ ይሄ ባህል ራሱ ቤተክርስቲያኗ እንድትደነቅበት ከሚያደርጋት አንዱ ነው የመጀመሪያው። ሁለተኛ ደግሞ ገድል የሚባለው በመጽሐፍ ቅዱስ የተቀመጠ ነው። ይሄ ማለት ምን ማለት ነው? ባህሉ ራሱ የመጽሐፍ ባህሉ፣ የመግለጥ ባህሉ፣ ታሪክን የማስቀመጥ ባህሉ፣ በዘመኑ የነበረው እሴት፣ ዘይቤ፣ እነዚህን ነገሮች ሰንዶ ማስቀመጥ ራሱ መጽሐፍ ቅዱስ የሚነግረን ይህንን ነው። በእነ ሙሴ የተጻፈው፣ በሌሎቹ ነቢያት የተጻፈው የነገስታት ታሪክ መጽሐፍ ቅዱሱ ገድለ ሐዋርያት፣ ግብረ ሐዋርያት፣ ዜና ሐዋርያት፣ የመጀመሪያው የሐዋርያት ገድልን የሚተርክልን የቤተክርስቲያኗን ተጋድሎ የሚተርክልን ዜና ሐዋርያት ነው። ስለዚህ መጽሐፍ ቅዱስ ራሱ የገድል ጠባይ አለ። ገድል የተጀመረው ራሱ መጽሐፍ ቅዱስን ከመጽሐፍ ከመሰነድ ነው። በሌላ አገላለጽ ምን ማለት ነው? በአንድ ዘመን የሚያልፉ ክስተቶችን ጽፎ ማስቀመጥ ነው። ለምሳሌ ይሄ እናንተ ያላችሁበትን ሁኔታ ልንጽፈው እንችላለን። ለይህን ያህል ሰዓት ተማሩ ብለን እኮ ልንጽፍ እንችላለን። ይሄን ከመጽሐፍ የሚከለክለው ይሄ ቅዱስ ነው ወይስ አይደለም ሌላ ጉዳይ ነው፣ ልንመጣበት ነው እሱ። ይሄኛው የተቀደሰ ታሪክ ነው አይደለም፣ ይሄ መጽሐፍ ላይ ተጽፎ ልናነበው ልንሳለመው ይገባል አይገባም፣ እሱ ሌላ ጉዳይ ሆኖ ግን ይሄን ያመሸንበትን ሁኔታ ጽፎ ማስቀመጥ ሰንዶ ማስቀመጥ ግን በጣም አስገራሚ ባህል። ስለዚህ የመጀመሪያው ቤተክርስቲያኗ ገድል የሚለው ሰንዳ ማስቀመጥ እንደምትችልና document ማስቀመጥ እንደምትችል የሚያሳይ ነው። ስለዚህ ገድል የሚለው የአንድ ቅዱስ ወይም የአንዲት ቅድስት፣ የአንድ ጻድቅ ወይም የአንዲት ጻድቅት ሴት ወይም ደግሞ የሰማዕታትን ታሪክ ጽፎ የሚያስቀምጥ ነው ገድል የሚባለው እሱ ነው። በሌላ አገላለጥ ገድል ማለት የቤተ ክርስቲያኗን ሕልውና የሚገልጥ ነው፣ መኖሯን የሚያሳይ ነው። ገድል ማለት እሱ ነው። ምን እያልኳችሁ ነው? ቤተክርስቲያኗ በሕይወት እንዳለች። ለምሳሌ አንድ ሰው በሕይወት እንዳለ የሚታወቀው ይተነፍሳል፣ ደሙ ይዞራል። ስለዚህ በዚህ ሰውየው በሕይወት መኖሩ ይታወቃል። እና ይሄ ደግሞ በተግባር መረጋገጥ አለበት። ቤተክርስቲያኗ በሕይወት እንዳለች በተግባር ማረጋገጥ አለባት። ቤተክርስቲያኗ በሕይወት እንዳለች የምታረጋግጠው በምንድን ነው ቢባል ያለፉት ቅዱሳን በምን አይነት ሁኔታ አለፉ፣ ምን አይነት ተጋድሎ ነበር፣ ምን አይነት ተአምራት አድርገዋል፣ ምን አይነት ድንቅ ስራ ሰርተዋል፣ ምን አይነት መልካም ነገር አለ፣ እንዴት አይነት ሕይወት ነበራቸው፣ እንዴት አይነት ቅድስና ነበራቸው። ይሄን ጽፋ በማስቀመጥ የቤተ ክርስቲያኗን እስትንፋስ ታስቀምጣለች፣ ትነግራለች፣ ታሳያለች፣ ትገልጣለች። ገድል ማለት እሱ ነው። ስለዚህ ገድለ ሐዋርያት፣ ዜና ሐዋርያት የሚለው የቤተ ክርስቲያኗን ተጋድሎ ለምሳሌ የነ ቅዱስ እስጢፋኖስን ሞት፣ የነ ቅዱስ ጴጥሮስን መታሰር፣ የነ ያዕቆብን መገደል፣ የነ ቅዱስ ጳውሎስን ማሳደድና እንደገና የነ ቅዱስ ጳውሎስን የራሱን መሳደድ ገድለ ሐዋርያት፣ ግብረ ሐዋርያት፣ ዜና ሐዋርያት አብረክሲስ ጽፎት እናገኛለን። የመጀመሪያው ገድል የሚባለው እሱ ነው። ቤተክርስቲያን ከዚህ ተምራለች። ጽሑፍ አይቋረጥም። ትውልድ እንደማይቋረጠው ሁሉ ጽሑፍ አይቋረጥም። እንዳልኳችሁ እኔና እናንተ የምንሰራ የምናደርገውን ለምሳሌ diary አለ። ሰው በየቀኑ የሚያደርገውን ነገር ሊጽፍበት ይችላል። የተቀደሰ ነው ወይ አይደለም፣ እሱ ሌላ ጉዳይ ነው። ግን የመጽሐፍ ባህሉ ነው እየነገርኳችሁ ያሉት። ቅዱሳን የሚጽፉት ገድላቸውን ለወደፊቱ ትውልድ ምን አይነት ረብህ አለው፣ ምን አይነት ጥቅም አለው ነው ጉዳዩ እሱ። ስለዚህ ገድል ማለት ከመጽሐፍ ቅዱስ የተወሰደ መጽሐፍ ቅዱሱ ራሱ ገድልን ስለሚጽፍ ገድል ማለት ይሄ ነው። እነዚህ አስተማሪነታቸው፣ ምክሮቻቸው እነዚህ እንዳለ ሆነው ታሪክ መሆኑ እንዳለ ሆኖ በዘመኑ ያለውን የሚገልጥ መሆኑ እንዳለ ሆኖ በረከትም ጭምር የሚገኝበት ነው። የቅዱሳን በረከት በሁላችንም ላይ ይደርብን። ስለዚህ ገድል ማለት የመጀመሪያው እነዚህን ሀሳቦች የያዘ ነው። ቢያንስ በውስጡ አራት ነገሮችን ይዟል ገድል። አንደኛ ሃይማኖታዊ ጉዳይ ይዟል። ሁለተኛ ታሪክን ይዟል። ሶስተኛ መንፈሳዊ ስነ ምግባርን ይዟል። አራተኛ በዘመኑ ያለውን ማህበራዊ ህይወት። እነዚህን አራት ነገሮችን የያዘ ነው ገድል ማለት። እኔ ዝም ብሎ አሁን ገድል ሲባል በቃ የሆነ ቅዱስን ለማግነን የሆነ ጻድቅን ለማግነን የሚመስለው መጽሐፍ ቅዱስን ለመቃረን የሚመስለው በጣም ብዙ ሰው ነው። እና እናንተ ስትነግሩ ገድል እነዚህን አራት ነገሮችን ይዟል ቢያንስ። አንደኛ ሃይማኖታዊ ጉዳይ፣ ሁለተኛ ታሪካዊ ጉዳይ፣ ሶስተኛ የስነ ምግባርን ጉዳይ፣ አራተኛ ደግሞ የማህበሩን የማህበረሰቡን ህይወት ጉዳይ። እነዚህን አራት ጉዳዮችን የያዘ ነው። ገድል ይጠናል። በስነ ድርሳን ትምህርቶች፣ በፎክሎር ትምህርቶች ይጠናል። ለምሳሌ ገድለ አቡነ ተክለ ሃይማኖት በዘመኑ የነበረውን የሰዎችን ባህል እንዴት ይገልጣል? ሰዎች እንዴት ይኖሩ ነበር? ሰዎች ምን ይከተሉ ነበር? ሰዎች እንዴት ይመገቡ ነበር? ሰዎች እንዴት ይቀመጡ ነበር?
ምን ያህሉ ሰው ሃይማኖተኛ ነው? ለምሳሌ የገድለ ተክለ ሃይማኖት እኮ የኢትዮጵያን ጂኦግራፊ ሳይቀር እንዴት እንደሚያስረዳ ብታነቡት ትገረማላችሁ። በደቡቡ የነበረው የኢትዮጵያ ክፍል ያን ጊዜ የነበረበት ሁኔታ ምን አይነት ሁኔታ ይህን ማሳየት የሚችል ቢያንስ ሁለት መንግስታት፣ ለምሳሌ በገድለ ተክለ ሃይማኖት የሁለት መንግስታት ዘመን ተጽፏል። የዛጉዌ ዘመነ መንግስትና የሰሎሞናዊ ስርወ መንግስት ተብሎ የሚታመነው የነ አፄ ይኩኖ አምላክ ዘመነ መንግስት ተጽፏል። ታሪክ ይነግራል። ታሪክ ብቻ ሳይሆን በዘመኑ የነበረው የማህበረሰብ status ምን ይመስል ነበር የሚለውን ማሳየት ይችላል። የነ ገድለ ቅዱስ ላሊበላ፣ የነ ገድለ ቅዱስ ይምርሃነ ክርስቶስ በዘመኑ የነበረው የማህበረሰብ ደረጃ ምን ይመስል ነበር የሚለውን ያሳያል። ገድል የሚያሳየው የአንድን ቅዱስን ታሪክ ብቻ አይደለም፣ በዘመኑ የነበረውን ማህበረሰባዊ psychological makeup ማሳየት ይችላል። የስነ ልቡናውን ህንጸት ማሳየት ይችላል። እና በስነ ድርሳን ከፍተኛ የጥናት ግብአት ሆኖ የሚያገለግል ነው ገድል ማለት። እና የመጀመሪያው ስለ ገድል ስትሰሙና ስለ ገድል ስትናገሩ positive የሆነ አመለካከት ይፈልጋል። የመጀመሪያው በጣም ብዙዎቹ ገድልን ማንቋሸሽ፣ ገድልን ማንኳሰስና ገድል የሚባል ነገር ቤታችሁ እንዳይኖር አድርገው ነው የሚጀምሩት። እና አንዳንዶቹ በጣም ብዙዎቹ ከእውቀት የተራቆቱ፣ እውነት ለመናገር ከእውቀት የጸዱ የነጹ ስለሆኑ በዚህ ምክንያት ማንበብም ስልቹ ስለሆኑ ለዛም ጭምር ነው ከዛ የሚጀምሩት። እና ገድላት መጀመሪያ እነዚህ አራት ነገሮች የተዋቀሩባቸው እንደሆነ ማሳየትና ጅምሩ መጽሐፍ ጅምሩ ራሱ መጽሐፍ ቅዱስ እንደሆነ ይህን ማሳየት መቻል አለባቸው። እነዚህን ገድላት ማን ጻፋቸው? ገድላቱ የሚጻፉት አንደኛ በራሱ በባለቤቱ ሊጻፉ ይችላሉ። ሁለተኛ በደቀ መዛሙርቶቻቸው ሊጻፉ ይችላሉ። ሶስተኛ የነበሩበት ገዳም የነበሩበት ማህበር ሊጽፈው ይችላል። አራተኛ በቅብብሎሽ ቆይቶ ከ100 ዓመት ከ200 ዓመት በኋላ ሊጻፍ ይችላል። አምስተኛ የአንዱ ቅዱስ ሕይወት ለሌላው ቅዱስ ሕይወት በራእይ ተገልጦለት ሌላ ሰው ሊጽፈው ይችላል። በመንፈስ ቅዱስ ተገልጦለት። በእነዚህ በአምስቱ መንገዶች በዋናነት ሊጻፍ ይችላል። የመጀመሪያው በራሱ በቅዱሱ ሊጻፍ ይችላል ማለት ራሱ እግዚአብሔር ጻፈው ብሎ ቅዱሱ ሊጽፈው ይችላል። ጻፈው ብሎት ብቻ ሳይሆን አንዳንዶቹ የመጻፍ ባህል ስላላቸው ሕይወታቸውን ዛሬ እንዲህ አጋጠመኝ ብለው ይጽፉና ልክ ሲሞቱ ደቀ መዛሙርቶቻቸው አግኝተዋቸው ያንኑ እንዳለ እንደተቀመጠ አድርገው መጽሐፍ ያደርጉታል እና ራሳቸውም ይጽፈዋሉ። ለምሳሌ ጻድቁ ገብረ ክርስቶስ የራሱን ታሪክ የራሱን ገድል የጻፈው ራሱ ነው። እንደነ አባ ኪሮስ እንደነ ጻድቁ ኪሮስ ያሉት አባቶች ደግሞ ቃል በቃል ለደቀ መዛሙርቶቻቸው እንዲህ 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 ሆኛለሁ፣ እንዲህ እንዲህ አግኝቶኛል ብለው ነግረዋቸው ደቀ መዛሙርቶቻቸው እየተናገሩ ያጻፈዋሉ። በተለይ በሶስተኛውና በአራተኛው በሁለተኛው ክፍለ ዘመን የዘመነ ሰማዕታት አንድ አባ ዮሐንስ የሚባል ሰው 300 ጸሐፊዎች ነበሩት ይላል የአምሳሉ ዶክተር አምሳሉ ተፈራ የጻፈው ነቃ መጽሐፍት የሚል አንብባችሁ ከሆነ አባ ዮሐንስ 300 ጸሐፊዎች ጸሐፍት ነበሩት። 300። እና እነዚህ 300 ጸሐፊዎች የሚያደርጉት ምንድን ነው? እያንዳንዱ ያን ጊዜ ወደ 1 ሚሊዮን የሚደርሱ ሰማዕታት የተገደሉበት ነው። ጠቅላላ ግብጾች በዓመተ እግዚእ 276 ዓመተ ምህረት የሚባለውን ዘመነ ሰማዕታት ብለው ይጠሩታል። እንዲያውም ከዛ በኋላ ዘመናቸውን ራሱ ሲቆጥሩ ከ276 ከክርስቶስ ልደት በኋላ ከዚያ ጀምረው ዘመናቸውን ይቆጥሩ ነበር እስከ ቅርብ ጊዜ ዓመተ ሰማዕታት ንጹሐን እያሉ። ያ ማለት ሰማዕታት ተገድለው ካታኮምብ በሚባል ወደ 800 ሺህ የሚደርሱ ሰማዕታት አጽም የተቀበረበት ጉድጓድ አለ እና እነሱ በሚገደሉበት ጊዜ እያንዳንዱ ሰማዕት በሚቀላበት ጊዜ ታሪክ እየሰበሰበ 300 ጸሐፊዎችን ቀጥሮ ምግባቸውን ችሎ ልብሳቸውን ቀለባቸውን እየሰጠ ያጽፍ ነበር። አያችሁ ቤተክርስቲያኗ ባህሏ። ለምን የት ነው የተገደለው? አንዱ ከግብርና የሚገደላል፣ እያረሰ የሚገደላል። አንዱ አህያ እየነዳ በግ እየጠበቀ የሚገደላል። ሌላኛው ቤተክርስቲያን ሂዶ የሚገደላል። ሌላኛው መንገድ ላይ ዝም ብሎ የሚገደላል። ሌላኛው ወደ ነገስታት ቀርቦ ከአንበሳና ከነብር ጋር እንዲታገል ተደርጎ የሚገደላል በነገስታቱ ፊት። ሌላኛው እስኪ ይሄን ትችለዋለህ አትችለውን እስኪ ወንድ ከሆንክ ተብሎ በትግል እንዲጣል ተደርጎ የሚገደላል። ደመከልብ የነበረበት ልክ እንደ ውሻ ደም የነበረበት ዘመን ስለነበረ ያን ጊዜ ክርስቲያኖች በየተገኙበት እየታደኑ ይገደሉበት ይቃጠሉበት የነበረበት ዘመን ስለነበር ያ ታሪክ ቤተ ክርስቲያን ስለሆነች ያቺ ታሪክ አባ ዮሐንስ 300 ሰማዕታትን ቀጥሮ ያጽፈው ነበር። ገድል እንዲህ ሊጻፍም ይችላል። ስለዚህ ራሳቸው እየተናገሩ ያጻፉት ከዚያ ደቀ መዛሙርቶቻቸው ረድኦቻቸው፣ ያ ማለት ረዳቶቻቸው፣ ታዛዦቻቸው፣ ተላላኪዎቻቸው አብረዋቸው የኖሩት እነሱ ታዘው ገድሎቻቸውን ይጽፋሉ። ደቀ መዛሙርቶች የአብዛኞቹ ቅዱሳን ታሪክ በደቀ መዛሙርቶቻቸው የተጻፉ ናቸው። ያ ማለት ውሃ በሚያቀብሏቸው፣ ምግብ በሚያመጡላቸው፣ እንጨት በሚሰብሩላቸው፣ በሚላላኳቸው፣ ገበያ ሂደው የዓመት ልብሳቸውን በሚገዙላቸው በእነሱ የተጻፈ ነው ገድላቸው የአብዛኞቹ። አንደኛ በራሳቸው፣ ሁለተኛ በደቀ መዛሙርቶቻቸው፣ ሶስተኛ ያ ጻድቅ ያ ቅዱስ በኖረበት ገዳም ሕይወቱ ተጠንቶ ብቃቱ ታይቶ ቅድስናው በገዳሙ እያበራ እየተነገረ በሁሉም ስምምነት ያለ ከሆነ የገዳሙ አበምኔት የገዳሙ መነኮሳት ታሪኩን ሊጽፉት ይችላሉ። እንደ እስከ ቅርብ ጊዜ ድረስ ደብረ ሊባኖስ እኔ ነበርኩኝ የተወሰነ ጊዜና በጣም ብዙዎቹ አባቶች ስለምን እንደሚያወሩ ታውቃላችሁ? ደብረ ሊባኖስ ውስጥ አንድ የበቁ አባት አሉ በዚህ በዋሻው ብለው ነው የሚያወሩት። እና መቼ እንሂድ መቼ እንሂድ ብለው ተቀጣጥረው ይሄዳሉ ወደዛ ቦታ። አያችሁ፣ ይሄ ዓላማው ምንድን ነው መሰላችሁ? በተለይ መስቀል ቤት የሚባል አለ። በጣም ብዙ መጽሐፍት የሚነበቡበት ቦታ። እኔ እዛ ነበር ውል የነበረው፣ መጽሐፍትን አነብ ነበር። ያ ማለት እነሱ እያስነበቡኝ ማለት ነው። እና እነዛ መጽሐፍት ይታረማሉ። ምን ይላሉ? በየመሃሉ በየመጽሐፍቱ ዙሪያ የሚነገረው የበቁ አባት አንድ ተገልጠዋል አሉ፣ አንዱ ግሁስ አባት አሉ እንዲህ እየተባለ ነው የሚወራው። ያው እኔና እናንተ ስንሆን ስለ ሽንኩርቱ ምናምን ነው የምናወራው፣ ስለ ኑሮ ውድነት፣ ስለ ዲግሪ ምናምን። እነሱ ደግሞ ቅድስና ምንድን ነው የሚለው ነው የሚያሳስባቸው። ያ ፍለጋ ሲገኝና በእርግጥ ሲሆን ፍለጋቸውን ሲያረጋግጡ ሲያጠናቀቁ የዛን ሰው ታሪክ ይጽፋሉ። ያ ገድል ሆኖ ይቀመጣል። አንዳንዶቹ ቦታዎች የሚፈተኑባቸው ሂደቶች አሉ። ለምሳሌ ገድላት ከተጻፉ በኋላ ሙት ሊፈውሱ ይችላሉ። ራእይ ሊታይ ይችላል። ተደጋጋሚ ራእይ ለአንድ ሰው አይደለም፣ ለአንድ ሰው እንኳን ቢሆን 3-4 ጊዜ ይታያል። ገድላቸው ከተጻፈ በኋላ ዝም ብሎ ገድላቸው ስለተጻፈ ብቻ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ቤተክርስቲያን አይነበብም። ምን ያደርጋል ገድላቸው? ድውይ ከፈወሰ፣ ሙት ካስነሳ፣ ለምጽ ካነጻ፣ እሳት ውስጥ ገብቶ ሳይቃጠል ከቀረ፣ ውሃ ውስጥ ገብቶ እንደነ አባ ዘራቡሩክ ገድል ውሃ ውስጥ ገብቶ ምንም ሳይሆን ከቀረ፣ እንደነ ቅዱስ ያሬድ ድጓ ውሃ ውስጥ ገብቶ ምንም ሳይሆን ከቀረ፣ እነዚህ ቅዱሳት መጽሐፍት ተብለው በቤተክርስቲያን አገልግሎት ጥቅም ላይ ይውላሉ። በረከት አላቸው። ድርሰቶቹ አብዛኞቹ ድርሰቶች 14ቱ ቅዳሴያት በቤተክርስቲያን የምንጠቀምባቸው እንዲህ አይነት ተአምራት ለአንድ ለሁለት ለሶስት ሰው ያደረጉ በራእይ የታዩ ሲነኩ እንደ እሳት ሆነው ነደው የሚያቃጥሉ ጭምር አንዳንዶቹ ደግመዋቸው ባህር ተከፍሎላቸው ጭምር የተሻገሩባቸው ናቸው። ጥናት ይፈልጋል፣ ጥናት ይፈልጋል። እና ገድላት መለኪያቸው ነው። በደቀ መዛሙርቶቻቸው ተጽፈው ሁለተኛ፣ ሶስተኛ ደግሞ በገዳሙ አበምኔት በገዳሙ መነኮሳት ሊጻፉ ይችላሉ። ሶስተኛ። አራተኛ ዘመናት አልፎ በቅብብሎሽ ታሪካቸው ሊጻፍ ይችላል። ገድለ አቡነ ተክለ ሃይማኖት የተጻፈው ከ200 ዓመት በኋላ ነው። ከስንት መቶ ዓመት በኋላ? ከ200 ዓመት በኋላ በአባ ዮሐንስ ከማን የተጻፈ። አቡነ ተክለ ሃይማኖት የኖሩት 13ኛው ክፍለ ዘመን ላይ ይሄ 1200 ዓመት ዘመኑን ሙሉውን ማለት ይቻላል ኖረውበታል አቡነ ተክለ ሃይማኖት። ቅድም እንዳልኳችሁ በዘመነ ዛጉዌ በዛጉዌ ስርወ መንግስት ማብቂያና በሰሎሞናዊ ስርወ መንግስት መጀመሪያ ነው የነበሩት። 1270 በፈረንጆቹ አቆጣጠር፣ ታሪክ የተጻፈው በአብዛኞቹ በፈረንጆቹ ስለሆነ 1270 ወይም 1270 ዓመተ ምህረት ነው ከዛጉዌ ስርወ መንግስት ወደ ሰሎሞናዊ ስርወ መንግስት shift ያደረገው። በዛ ጊዜ አቡነ ተክለ ሃይማኖት ነበሩ። ግን ታሪካቸው የተጻፈው 16ኛ ክፍለ ዘመን ላይ ነው። ከ200 ዓመታት በኋላ የተጻፈው በአባ ዮሐንስ ከማ። 200 ምናምን ዓመታት የት ነበር ቢባል በቅብብሎሽ እየተነገረ እየተተረከ ቆይቶ ከ200 ዓመታት በኋላ ገድላቸው ተጽፏል። ከሚያውቁ ሰዎች ከትልልቅ ሰዎች እየተጠየቀ እየተጠና የተሰማው የተረጋገጠው እሱ ተጽፎ የአቡነ ተክለ ሃይማኖት ገድል ከዚያ ጊዜ ጀምሮ እየተላለፈ መጥቷል። በረከታቸው በሁላችንም ላይ ይደርብን። ከዘመናት ቅብብሎሽ በኋላ ለምሳሌ እንደ ዓለማዊ ምሳሌ የሰሞኑን እንኳን ወቅታዊውን ነገር ልጥቀስላችሁ። ፍቅር እስከ መቃብር የሚባል ድርሰት አለ። ለዚህ አውደ ምሕረት የሚሆን ባይሆንም ስጋዊ ነገር ቢሆንም ግን ደግሞ መጀመሪያ በመጽሐፍ ተጻፈ፣ ከዚያስ በትረካ ቀረበ፣ በድምፅ ሰማ ነው። ከዛ አሁን ደግሞ በፊልም መጣ። ወደፊት ደግሞ ፊልሙን ራሱ በሌላ መልክ ሊቀርብ ይችላል። ሌላ አሻሽለው ምናምን ጥሩ አድርገው የሚያቀርቡት ሊመቱ ይችላሉ ወደፊት። አያችሁ፣ ተጻፈ። ከዛ ምንድነው ልቦለዱ እውነተኛ ነገሮችን ያሳየ ነው። በዚያ ዘመን የነበረውን ትውልድ ከዛ በፊት የነበረውን ትውልድ ስርዓት፣ እነዛን ነገሮች ለመግለጥ የሞከረ ነው መጽሐፉ። ከዛ ያ እየተላለፈ ይቀጥላል። ያ ማለት ነው ቅብብሎሽ የሚባለው እንደሱ ነው። እየተነገረ እየተነገረ ይቆይና ጊዜው ሲፈቅድ የሚጨበጥ የሚዳሰስ የሚታይ ሆኖ ይመጣል።
ስለዚህ ገድላት አራተኛ በቅብብሎች ቆይተው ሊጻፉ ይችላሉ። አምስተኛ በራእይ ሊጻፍ ይችላል። የአንዱ ቅዱስ ታሪክ ለሌላው ቅዱስ ይገለጥለታል። ልክ እነ አባ ጳውሊና እነ አባ እንጦንስ እንደተናገሩት እንደተገናኙት። አባ እንጦንስ በምንኩስናን የጀመረ የምንኩስና አባት ነው። አባ እንጦንስ ብሕትውናን ደግሞ የጀመረ የሚባለው አባ ጳውሊ ነው። ከ80 ዓመት በላይ ትኩል ሆኖ ሲጸልይ ቁሞ ሳይቀመጥ ሲጸልይ የነበረ ሰው ነው። በረከቱ በሁላችንም ላይ ይደርብን። ይሄ አራተኛውና አምስተኛው ክፍለ ዘመን በጣም ይሄ ገዳማዊ ሕይወት የተስፋፋበት ዘመን እና ገዳማዊ ሕይወት የተስፋፋበት ምክንያት ደግሞ በዘመኑ በጣም ከፍተኛ ክህደቶች ነበሩ። የእነ አርዮስ ክህደት፣ የሌላው ኑፋቄ፣ እንደገና መታወክ፣ የፖለቲካው የቄሳሮቹ ፖለቲካ፣ የሀያላኑ መንግስታት ፖለቲካ ያ በጣም ያስጨንቃቸው ስለነበረ ብዙዎቹ ሸሹ፣ ወደ ምድረ በዳ ወጡ። ገዳማዊ ሕይወት የተጀመረው በዚያ ነው፣ በሐዲስ ኪዳን ማለት ነው። በእርግጥ የሐዋርያትም ሕይወት ገዳማዊ ብሕትውና ሊባል ይችላል። ነገር ግን በይፋ የተጀመረበት ብቻ መኖር የተጀመረበት ግን የእነ አባ ጳውሊና የእነ አባ እንጦንስ ዘመን ነው። እና አባ እንጦንስ አንድ ቀን እንዲሁ እኔ ብቻ ነኝ ወይ በዚህ ቅዱስ ሆኜ የምኖረው የሚል ስሜት ተሰማው። አንዳንድ ጊዜ እንደዛ የሆነ ሁከት መንፈሳዊ ተብሎ ይጠራል። መንፈሳዊ ሁከት ማለት ብቻቸውን ሲሆኑ ቅዱሳን የራሳቸውን ኑሮ ይገመግማሉ። እና እኔ ብቻ ነኝ ወይ? አሁን አንዳንድ አንባቢ አይታችሁ ከሆነ አንድ መጽሐፍ አንብቦ ሲጨርስ እኔ ብቻ እኮ ነኝ፣ በቃ መጽሐፍ ማነበው እኔ ብቻ እኮ ነኝ። ጸጉሩን መቋጠር ይጀምራል፣ ማሳደግ ይጀምራል፣ ሰባት መጽሐፍ ይዞ መሄድ ይጀምራል። አንባቢ ጀማሪና አንባቢ ደራሲ እንደዛ ነው ይባላል። እና ጀማሪ ደራሲ እና ቅዱሳንም ሁከት መንፈሳዊ ሲከሰትባቸው በዚህ ዓለም ያለው ቅዱስ ሌላ አለ ወይ እንዲህ ብለው ይጠይቃል። ለምሳሌ እንደ ኤልያስ ማለት ነው። ኤልያስ ለምሳሌ እኔ በቃ መሮኛል እና እኔ ብቻዬን ቀርቻለሁ፣ ስለዚህ ውሰደኝ ብሎ እግዚአብሔርን የጠየቀበት ጊዜ አለ እና 7,000 ሰዎችን አሳይቶታል። ለጣዖት ያልሰገዱ እንደሱ የተለዩ ሰዎችን አሳይቶታል። እና ኤልያስ ደንግጧል። ያን እንደ እውነትም እንደዚህ አይነት ሰዎች አሉ እንዴ እኔ ብቻ መስሎኝ ነበር ብሎ ደንግጧል። በመመካቱ አፍሯል። እና አባ እንጦንስም ያ ስሜት ተሰማው እና አባ ጳውሊ የሚባል ስለሱ ለዓለም ዝናብ የምሰጥለት ጻድቅ አለ አለው እግዚአብሔር። ስለሱ ዝናብ የማዘንብለት ቆሞ የሚለምነኝ ከቆመ የማይቀመጥ ከዘረጋ እግሩን የማያጥፍ ጳውሊ የሚባል አለ እና ላየው እፈልጋለሁ ብሎ እግዚአብሔርን ጠየቀ። ሂድ አለው። ሄደ። በሩን አንኳኳ። ማነህ አለው። እኔ እገሌ ነኝ አለው። አንተ ቅዱስ ከሆንክ በሩ ሳይከፈትልህ ዝም ብለህ ግባ አለው። አባ እንጦንስ በሩ እንደተዘጋ ገባ። አንዱ የቅድስና ማረጋገጫም ጭምር እርስ በርሳቸው የሚተዋወቁበት ነው። ከዛ ሌላ ማረጋገጫ ፈለገ አባ ጳውሊ። ጳውሊ መንፈቀ ህብስት ወይም ግማሽ ዳቦ ከሰማይ ወርዶለት ይበላ የነበረ ሰው በቃ በየቀኑ አይቋረጥበትም። በ24 ሰዓት ግን አንድ ጊዜ ብቻ የሚመገበው እና ያ ይወርድለታል፣ ያንን ይመገባል። የዛ ጊዜ ግን ግማሽ ሳይሆን አንድ መጣለት። ያ ሰው ከእግዚአብሔር እንደሆነ ገባው እና መነጋገር ጀመሩ። ስለ ምንኩስና ስለ ብሕትውና ማውራት ጀመሩ። ምንድን ነው ይሄ ከአባቶቻችን ያልተቀበልነው ራስህ ላይ ያለው ምንድን ነው? የሰሌን ቆብ አለ። ከእግዚአብሔር ነው የተቀበልኩት አለ። እስኪ ወደ እግዚአብሔር አመልክትልኝ አለ። ወደ እግዚአብሔር አመለከተ ጳውሎስ። ስለዚህ ምንኩስና እስኪ ንገረኝ ብሎ ወደ እግዚአብሔር አመለከተ። አሁን ነገሩ ከአባ እንጦንስ ተሰውሮ አይደለም፣ ግን እግዚአብሔር ምን ያደርጋል? ያንዱን ለአንዱ ይገልጣል፣ የዛኛው ለዚህኛው ይገልጣል። የቅዱሳን ክብር እርስ በርሳቸው እንዲተዋወቁ እንዲከባበሩ፣ እግዚአብሔርንም እንዲያመሰግኑ ጭምር ከአንዱ የሰወረው ለሌላኛው ይገልጣል እና ለጳውሊ እግዚአብሔር ገለጠለት። ደስ ብሎት ተመለሰ። ከጸሎቱ በኋላ ምን አየህ አለው። ነጫጭ ርግቦችን ተመለከትኩኝ አለው። እነዚህ ነጫጭ ርግቦች ምንድን ናቸው ብሎ ሲጠይቀው በምንኩስና በቆብ የምትወልዳቸው ናቸው። ደጋግ ቅዱሳን፣ ደጋግ መነኮሳት፣ ደጋግ አባቶች፣ ደጋግ ሊቃነ ጳጳሳት ይነሳሉ። ነጫጮቹ ርግቦች እነሱ ናቸው አሉ እየነገር። አሁን ይሄ ከየት ተገኘ ቢባል ራሱ አባ ጳውሊ ከተናገረው፣ ይሄ ስለ ደቀ መዛሙርቶቻቸው ተላልፎ ይህንን ገድል ማን እየገለጠለት ነው? ጳውሊ። ይሄ ራእይ ለማን ተገለጠ? ለጳውሊ። ቆቡን ግን ያደረገው ማን ነው? እንጦንስ። እንደዚህ ይሆናል። ያንዱን ሕይወት ለሌላኛው ይገልጣል፣ የአንዱን ክብር ለሌላኛው ይገልጣል። እና ከዛ ሁለተኛ አመልክትልኝ አለው። ሄዶ ሁለተኛ አመለከተ። ሁለተኛ ሲያመለክት ግን አዝኖ ተመለሰ። ምን አየህ አለው። ክንፋቸው ጥቁርና ነጭ የሆኑ ዥንጉርጉር የሆኑ ቀለም ያላቸው እርግቦችን ተመለከትኩኝ አለ። ምንድናቸው እነዚህ ብሎ ሲጠይቀው አይ እነዚህማ አንድ ጊዜ ወደ ገዳም፣ አንድ ጊዜ ወደ ከተማ፣ አንድ ጊዜ ወደ ዓለም፣ አንድ ጊዜ ወደ መንፈሳዊነት እያሉ ኃጢአትን ከጽድቅ አስተባብረው የሚሰሩ መነኮሳት ናቸው። እንዲህ ብሎ ነገረው። እስኪ ተመልሰህ አመልክትልኝ አለው። ሶስተኛ ሄደ፣ ጸለየ። ጥቋቁር እርግቦች ታዩት። እያለቀሰ ተመለሰ። ምን አየህ አለው። ፍጹማን ጸሊማን፣ ፍጹም ጥቁር የሆኑ ጨለማ የመሰሉ እርግቦችን አየሁ አለው። እነዚህ ምንድን ናቸው ሲለው፣ እነዚህ ፍጹም ምንኩስናውን ቆቡን ለእንጀራ የሚያደርጉት፣ ለዝና የሚያደርጉት፣ ቤተክርስቲያንን ለመሸጥ፣ ሃይማኖታቸውን ለመለወጥ፣ ለመኖሪያ፣ ለጥቅም፣ ለሙስና፣ ለዝሙት የሚያደርጉት ናቸው እነዚህ ናቸው ብሎ እያለቀሰ ነገር። እና ታዲያ ምን ይደረግ ምን ይሻላል ሲባል እነዚህ ነጫጮቹ እንዳይቀሩ ስርዓቱ እንዲቀጥል፣ ነጫጮቹ እርግቦች እንዲቀጥሉ፣ ምንም እንኳን ጸሊማን ቢኖሩ ነገር ግን እግዚአብሔር ደጋጎቹ ደግሞ እነዚህ የሚማልዱልን እነሱ እንዳይቀሩ ይፈልጋል እና በዛ ምክንያት ስርዓቱ ቀጠለ። የአንዱ ሕይወት ለሌላው በራእይ ይታየውና ያኛው የዚህኛውን ሕይወት ይጽፋል። ልክ ደግሞ እንደ አረጋዊ መንፈሳዊ፣ የአረጋዊ መንፈሳዊ ታሪክ ራሱ የጻፈው ነው። ለወንድሙ የጻፈው ደብዳቤ ነው መጽሐፍ የሆነው። ራሱ አረጋዊ መንፈሳዊ የጻፈው ለወንድሙ ሲጻጻፉ አረጋዊ መንፈሳዊ ድንገት ከገዳሙ ወጥቶ ወንድሙን ከገዳም ትቶት ሄደ እና በምድረ በዳ ሲኖር እያንዳንዱን የሚያጋጥመውን ነገር ለወንድሙ ይጽፍለታል። ወንድሜ ዛሬ እንደዚህ አየው፣ ዛሬ እንደዚህ ሆነ፣ ዛሬ እንደዚህ ተከሰተ፣ ግን እግዚአብሔር ከዚህ ጋር አለ፣ እንዲህ እያለ ይጽፍለታል። ከዛ ወንድምየው ደግሞ ጥያቄ ይጽፍለታል። እንዲህ እንዲህ አስቤ ምን ማለት ነው ብሎ ይጠይቅለታል። ከዛ አሁንም ፍናዌ መልእክት ይልና መልእክቱን ቁጥሩን እየጠቀሰ ለምሳሌ 18ኛ መልእክት፣ 10ኛ መልእክት፣ አንደኛ መልእክት፣ ሁለተኛ መልእክት እያለ ይጽፍለታል። ከዛ ወንድምየው ይህንን ሰብስቦ መጽሐፍ አደረገው። አረጋዊ መንፈሳዊ የሚባለው መጽሐፍ እንዲህ የተጻፈ ነው። ገድላት በራሳቸው በቅዱሳኑ ሊጻፉ ይችላሉ። በደቀ መዛሙርቶቻቸው ሊጻፉ ይችላሉ። በገዳሙ አበምኔት፣ በገዳሙ መነኮሳት ሊጻፉ ይችላሉ። ወይም በማህበሩ ሊጻፍ ይችላል። ከዚያ ደግሞ ለአንዱ ተገልጦለት ሊጻፍ ይችላል። በቅብብሎች ቆይቶ ከዓመታት በኋላ ሊጻፍ ይችላል። የቅዱሳን በረከት በሁላችንም ላይ ይደርብን። ሌላው የበላይ ጠባቂ ግምገማ አላቸው ወይ? በጥንቱ ጊዜ ነበራቸው። አሁን ለማለት ስለሚያስቸግር አሁን በመሰረቱ የተጻፈ ገድል ይጽደቅ ተብሎ የሚቀርብ ገድልም የለም እውነቱን ለመናገር። ምክንያቱም የጥንቱ ልክ እንዳልኳችሁ ከ200 ከ300 ዓመታት በኋላ ተጽፎ በጣም ቅርብ ጊዜ የተጻፉ ገድላት አሉ። ግን ደግሞ ቅርብ ጊዜ የተጻፉ ገድላት የቅዱሳኑ መታወቅ በፊት ጀምሮ የነበረ እና በቅርብ ግን የሚታተሙ እንደዛ ገድላት ሊኖሩ ይችላሉ እና እነዛ በሊቃውንት ጉባኤ ተገምግመው ያልፋሉ። ነገር ግን በቤተ ክርስቲያኒቱ አሁን ላይ ባለው አሰራር በጣም በዚህ ጉዳይ ላይ ድክም ያልን ስለሆንን በጣም ብዙ ነገሮች ይቀራሉ እና ገድላት በበፊቱ ይገመገማሉ። የምንቀበላቸውም በጥንቱ ተገምግመው የመጡ ብዙ ታምራትን ያደረጉ ናቸው። በአሁኑ ጊዜ ግን እጅግ በጣም አለ ለማለት የሚያስቸግር ሁኔታዎች አሉ። ግን ደግሞ አዳዲስ ለምሳሌ አሁን በቅርብ እኛ የሰማናቸው ቅዱስ የሚባሉ አባ ዘወንጌል የሚባሉ ሰምታችኋል አይደል? በረከታቸው ይደርብን። አሁን የእሳቸው ገድል ቢጻፍ ለምሳሌ የግድ ወደ ሲኖዶስ ቀርቦ ጸድቆ ከዛ በኋላ ነው ጥቅም ላይ የሚውለው። ከዚህ በፊት እንዳልኳችሁ ቅዱሳንን ቅዱሳን ብሎ ጽላት እንዲቀረጽላቸው፣ ቤተክርስቲያን እንዲሰራላቸው፣ ስዕላት ተስሎላቸው ለስዕላቱ የጸጋ ስግደት እንዲሰገድ በትንሹ አንድ ጻድቅ ከ50 ዓመት በላይ መሆን አለበት ከሞተ በኋላ። ከ50 ዓመት ሚኒመሙ ነው። 50 ዓመት የምነግራችሁ ትንሹ አነስተኛው። ለምን 50 ዓመት የሚያስፈልገው ቢባል በ50 ዓመት ውስጥ ስለዛ ጻድቅ አውቃለሁ የሚል ሰው እንዲመጣ ይጠበቃል። አውቃለሁ የሚል ሰው ማለት አሉታዊም አዎንታዊም። ለምሳሌ እኒህ እኮ እናንተ ጻድቅ የምትሏቸው እኮ እንዲህ እንዲህ ሲያደርጉ አይቻለሁ ብሎ የሚመጣ ሰው ካለ ትቀበላለህ፣ አስተያየት እንቀበላለን። የአንድ ሰው ብቻ አይደለም፣ የሁለት ሰው፣ የሶስት ሰው። ከዛስ ቅድስናው ጥያቄ ምልክት ውስጥ ካለው በሃይማኖቱ ሕጸጽ ከነበረበት እንኳን አይደለም ገድል ሊጻፍለት ይቅርና ከሞተ በኋላ ሊወገዝ ሁሉ ይችላል። ይህን ታውቃላችሁ። ሙተው የተወገዙ አሉ። ከሞቱ በኋላ የተወገዙ በትምህርታቸው ባስተምሯቸው። እና እነዚህ 50 ዓመታት ማጣሪያ ናቸው። በእነዚህ 50 ዓመታት ደግሞ በአንጻሩ ህልም አየሁኝ። ለምሳሌ እዚህ ቦታ ጸበል ሲፈልቅ አየሁ፣ እዚህ ቦታ ሄጄ ተፈወስኩኝ እንዲህ ብለው ቢናገሩ ሰዎች ሲበዙና ምስክርነቱ የተረጋገጠ ሲሆን ቤተክርስቲያን አቋም ስትወስድበት ያንን ሰው ጻድቅ ቅዱስ ብላ ትሰይመዋለች። ከ50 ዓመታት በኋላ፣ ከሞተ ከ50 ዓመታት በኋላ።
ስለዚህ እነዚህ ጊዜያት ይፈልጋሉ እንጂ ዝም ብሎ አንድ ሰው የሆነ ሰው አባት ደስ ስላለው ጺማቸው ዥርግግ ስላለ ሂዶ የእሳቸውን ገድል ጽፎ አምጥቶ ይጽደቅልኝ ይሄ አይሆንም። እና ግምገማ አለ። በእርግጥም ግን ምናልባት የመድከም ነገር እሱ ሊኖር ይችላል። ሌላው እነዚህ መጽሐፍት በዚህ ያጠቃልላለሁ። የተጻፉበትና የተተረጎሙበት መንገድ ከቅዱሳት መጽሐፍት ጋር ምን ያህል የተስማማ ነው የሚል ነው። ስለ ገድል እንዲህ ተብሎ አይጠየቅም። ስለ ገድል የሚጠየቀው መጀመሪያ ገድሉ የተጻፈው ታሪኩ እውነት ነው ወይስ አይደለም? የመጀመሪያ ያ ማለት ለምሳሌ የአቡነ ተክለ ሃይማኖት ገድል አቡነ ተክለ ሃይማኖት እውነት በዚህ ዓለም የኖሩ ናቸው ወይስ ምናባዊ ናቸው ነው ጥያቄ። የእኛ ትውልድ ችግር ይሄ ነው። ለምሳሌ እንዳልኳችሁ ፍቅር እስከ መቃብርን ያነበበ ሰው፣ ትረካውን የሰማ ሰው፣ ከዛ ፊልም የሚያይ ሰው በዛብህና ሰብለ ወንጌል የሚባሉ ሰዎች የእውነት ያሉ ነው የሚያስመስለው ሰው በቃ አሉ ብሎ ድርቅ ነው የሚለው። ለዛ ነው ብዙ ሰው እንዴት እንደዚህ አድርጋችሁ ሰራችሁት እንደዚህ እንደዚህ ምናምን የሚል ነገር ያለው። የራሳችንን ምስል ፈጥረናል። ቀድመን የራሳችንን ፊልም አይምሯችን ላይ ፈጥረናል። አሉ በፈረንጆቹ በእውነት የሌሉ በገጸ ባህሪ የተፈጠሩ ግን የእውነት እንዳሉ ሆነው እየተዘፈነላቸው የኖሩ ሰዎች ይኖራሉ። ገጸ ባህሪያት ሆነው ግን የእውነት እንዳሉ ተደርገው የሚኖሩላቸው የሚቀነቀንላቸው ሰዎች አሉ። ገድል ግን እሱ አይደለም። ጥንቃቄ እሱ። አቡነ ተክለ ሃይማኖት character አይደሉም፣ ገጸ ባህሪ አይደሉም። ገድለ ተክለ ሃይማኖትም fiction አይደለም፣ ልብ ወለድ አይደለም፣ የአንድ ሰው ፈጠራም አይደለም። የሆነ የስነ ጽሁፍ ውድድር ለማሳየት የሆነ ብቃት ለማሳየት የተጻፈም አይደለም፣ የተኖረ ነው። መግባባት ያለብን እዚህ ነው። የተኖረ ነው። በህይወት የተፈተነ ነው። ታሪክ ነው። ምን አይነት ታሪክ? አንድ ሃይማኖታዊ ሰው፣ አንድ ጻድቅና ቅዱስ የኖረው ሃይማኖታዊ ታሪክ ነው። ስለዚህ ከመጽሐፍ ቅዱስ ጋር ይስማማል አይስማማም አይደለም ጉዳዩ፣ እውነት ነው ወይስ አይደለም ነው ጥያቄ። ከዛ በኋላ እውነት ከሆነ ከመጽሐፍ ቅዱስ ጋር ትክክል የሆነውና ያልሆነው ህይወታቸው ነው፣ ድርጊታቸው ነው ወይስ ምኑ ነው የሚለው ነው። ይሄ ጥያቄ የተጠየቀበትን mentality በደንብ እናውቀዋለን። የተጠየቀበትን መንፈስ በደንብ እናውቀዋለን። ገድላት ከመጽሐፍ ቅዱስ ጋር አይስማሙም ተብሎ የሚጠየቀው ለምሳሌ ከገድለ አቡነ ተክለ ሃይማኖት ሰይጣንን አጠመቁ ብሎ የሚነግሯቸው ሰዎች ትሰማላችሁ። በቃ ድርቅ ይሉና መጥተው ገድለ ተክለ ሃይማኖትን ይችን ብቻ አንብበው እዚህ ላይ ብቻ የሚሳለቁ ሰዎችን ታገኛላችሁ። ወይ ደግሞ ሙሉን ማወቅ ከፈለጉ ገድሉን ሙሉን ማወቅ መረዳት አንደኛ፣ ሁለተኛ አውድን መረዳት፣ ሶስተኛ ምን ለማለት ነው ብሎ እንኳን የሚመለከታቸውን ባለሙያዎች መጠየቅ ያስፈልጋል። አቡነ ተክለ ሃይማኖት ያጠመቁት ሰይጣን አይደለም፣ ሰው ነው። ጋኔን አይደለም፣ ሰው ነው። ሰውየው ግን የሰይጣንና የጋኔን ማደሪያ ስለነበረ በዛ ምክንያት ጋኔን ሰይጣን ተብሎ። ለምሳሌ ጌታ ቅዱስ ጴጥሮስን ምን ብሎታል? ምን ብሎታል? ሰይጣን ብሎታል። አታውቁም እንዴ? ሂድ ከወደ ኋላ አንተ ሰይጣን ብሎታል። የማቴዎስ ወንጌል ምዕራፍ 16 ላይ ግልጽ። ጴጥሮስን ለምን ሰይጣን አለው? የሰይጣንን ሐሳብ ስለተናገረ። ምን ብሎ? እንዳትሞት ብሎታል ጌታ። እንዳትሞት ማለትህ እኮ እንዳታድን እያልከኝ ነው። እንዳታድን ማለትህ እኮ ዓለም እንዳይድን እያልክ ነው። ይሄ ደግሞ የሰይጣን እቅድ ነው። የሰይጣንን ሐሳብ ተናግረሃል፣ የእግዚአብሔርን ሳይሆን። ስለዚህ አንተ ሰይጣን ነህ ብሎ የሰይጣን ሐሳብ ማደሪያ ስለነበረ ጴጥሮስን ሰይጣን ብሎታል። እና እንዲህ ስለሆነ ጴጥሮስ ሰይጣን ነው እንዴ? ሰይጣን ነው እንዴ የካህናት አለቃ የሆነው? ሰይጣን ነው እንዴ የሐዋርያት አለቃ የሆነው? ሰይጣን ነው እንዴ የመንግስተ ሰማያት ቁልፍ የተሰጠ? ሰይጣን ነው እንዴ በምድር ላይ የሚያስረው በሰማይ እየተፈታ እንዲሆን ቃል ኪዳን የተሰጠ? አውድን ያለ መረዳት ችግር፣ ሐሳብን ያለ መረዳት ችግር። አቡነ ተክለ ሃይማኖት ሰው አጥምቀዋል፣ ዲያቆን አድርገውታል። ያ ሰው ግን የጋኔን ማደሪያ የሰይጣን ማደሪያ ስለነበረ በዚህ ምክንያት ሰውየው ሰይጣን ተብሎ ጋኔን ተብሎ ተጠርቷል በማደሪያው። ይሄ በስመ ኀዳሪ ይጼዋዕ ማኅደር የሚል ብሂል አለ። በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ። በአዳሪ ማህደር ይጠራል፣ በማደሪያ ለምሳሌ በኢትዮጵያ እኛ ኢትዮጵያ ተብለን እንደምንጠራው ማለት ነው። በቃ ህዝቡ ኢትዮጵያ ተብሎ ሊጠራ ይችላል። ሀገሩ ኢትዮጵያ ሊባል ይችላል። ግን ኢትዮጵያ ማን ነው? ይሄን መለየት እንትን ካለ በድንበሩ ውስጥ ያለውን ሰው ኢትዮጵያ ልንል እንችላለን። መሬቱን ራሱ ደግሞ ኢትዮጵያ ልንል እንችላለን። እና አውዱን ያለ መረዳት። ስለዚህ ይሄ ጥያቄ የተጠየቀበት መንፈስ አንዱ ገድላት ይሄን ስለሚናገሩ የተሳሳቱ ናቸው ተብሎ ስለሚታሰብ ነውና መጀመሪያ ይህን ማስወገድ ያስፈልጋል። ገድላት የተሳሳቱ አይደሉም፣ የተኖሩ በእውነትም የተደረገ ያንን ይጽፋሉ። ለምሳሌ መጽሐፍ ቅዱስ ላይ ያሉ አስደናቂ ነገሮች አሁን ገድል ላይ ቢሆኑ ማንቀበላቸው ሊሆኑ የሚችሉ ነገሮችን ልንገራችሁ። ለምሳሌ አህያ ተናግራለች በመጽሐፍ ቅዱስ። አሁን ይሄ መጽሐፍ ቅዱስ ላይ ባይጻፍና ገድለ ተክለ ሃይማኖት ላይ ብቻ ተጽፎ ብታገኙት አሁን እናንተ ራሳችሁ ታምናላችሁ? አያችሁ፣ አህያ በሰው ልሳን ተናግራለች። እስኪ አሁን scientifically ይህን የሚያስረዳኝ ሰው ይኖራል? መናገር የሰው ብቻ ጠባይ ነው። መናገር የሰው ባህሪ ነው። እና እንዴት ሆኖ አሁን ንግግር ይሄ ምላሴ ከነፍሴ ጋር ተዋህዳ ነው የምትናገረው። እኔ ሰው ነኝ፣ ግን ብሞት እንኳን መናገር አልችልም። ሞቼ ነፍሴ ከስጋዬ ከተለየች። ግን እንደዛ በሆነበት ይሄን እንኳን አጠቃለን በምንናገርበት አህያ ግን ጌታዋን ተናግራለች፣ በለዓምን ተናግራለች። እንዴት ሊሆን ይችላል? ድንጋይ ተናግሯል። እንዴት ሊሆን ይችላል? ውሃ ወይን ሆኗል። እንዴት ሊሆን ይችላል? የአራት ቀን ሬሳ ተነስቷል። እንዴት ሊሆን ይችላል? የዕለት ሬሳ ከሞት ተቀስቅሷል። እንዴት ሊሆን ይችላል? የአራት ቀን ነው እንደሚገርማችሁ 100 200 ዓመት የሆነው ሬሳ ጌታ በተሰቀለበት ሰዓት 500 ሰዎች ተነስተዋል። 500 ሙታን እንዴት ሊሆን ይችላል? ገድላት ማለት እነዚህ ናቸው። እኔ አንድ ሰው ስለ አንድ ነገር ጠየቀኝ። ቤተሰብ ነው ዘመድ ነውና እኔ የምለው አሁን እና አቡነ ገብረ መንፈስ ቅዱስ ይህን ያህል ዓመት እንደዚህ ሆኑ ተዘቅዝቀው ጸለዩ ምናምን የሚባለው ግን እውነት ነው አለኝ። እና በጣም አነበብኩ የሚል ሰው ስለሆነ ለማስረዳት ተቸገርኩና አሁን አንተ አውሮፕላን አሁን ታያለህ በሰማይ ሲበር እና ግን እንደው ሳታይ ቀርተህ ድሮ ቢሆን ኖሮ በድሮ እኮ አውሮፕላን በሰማይ ይበር ነበር ብትባል ታምናለህ አልኩት። እኔ እያየሁም የግድ ነው ማምነው አለኝ። እሱ ማለት ነው። አሁን ዝም ብላችሁ እኛ ሳንሆን ሳንወለድ ሳናየው ድሮ እኮ አውሮፕላን በሰማይ ያበሩ ነበር፣ 300 ሰው 400 ሰው 500 ሰው ጭኖ የአክሱም ሐውልትን ጭኖ ከሮም እዚህ ድረስ እኮ አውሮፕላን መጥቷል ብትባሉ ታምናላችሁ? ባታዩ ማለት ነው። ሄሊኮፕተር ባታዩ፣ የሚበር ነገር ባታዩ፣ ይሄን ቴክኖሎጂ ባታውቁት፣ ይሄን ዘመን ባታዩት፣ እሱ ነው ችግሩ። በቅዱሳን ሕይወት የሚከሰተውን ነገር ስንሰማው ለማመንና ለመቀበል የምንቸገርበት ምክንያት ስለማንኖርበት ነው። እና ደግሞ እንዴት ይሆናል ብለን ቀጥታ ከመጽሐፍ ቅዱስ ጋር አጣልተን አስቀድመን ስለምናየው ነው። የቅዱሳን በረከት በሁላችንም ላይ ይደርብን። ቀጥሎ የሚነሱት ጥያቄዎች አልመልስም፣ ነግሬያችሁ ብቻ ላቆም ነው ለማለት ነው። እስካሁን የሃን ጥያቄዎች ነው ስንመልስ የነበረው ገድላትን በተመለከተ። ሕዝበ ክርስቲያኑ ቤተ ክርስቲያኗ እነዚህን ገድሎች ያዘጋጀችበትን ዓላማና መንፈስ ተረድቷል ወይ? እናንተን ማለት ነው። ተረድታችኋል ወይ? እንዲህ ጠያቂው የሚጠይቀው የገድላትን ዓላማ ዝግጅቱን፣ መንፈሱን ተረድታችኋል ወይ? ለምንድን ነው ገድላት የሚያስፈልግ? ሁለተኛ ምእመኑ ቀርቶ እዚሁ ለላይ ለጥያቄ ላይ ምእመኑ ቀርቶ አብዛኞቹ ቄሶች ተረድተውታል ወይ ይላል። እንዳልኳችሁ የጥያቄውን mentality ነግሬያቸዋለሁ ከምን ሊነሳ እንደሚችል፣ ግን ደግሞ በቅንነት መመለስም ስላለብን የእነዚህ ገድላት ዓላማ አቅጣጫውን የሳተ አይመስልዎትም ወይ ይላል። ሐመሩ ሐ በእርስዎ ግምገማ ሕዝበ ክርስቲያኑ መጽሐፍ ቅዱስን ወይስ ገድላትን ነው አዘውትሮ የሚያነበው ይላል። ምንድን ነው የምታነቡት እናንተ? መጽሐፍ ቅዱስ ነው ወይስ ገድል ነው? መ የቅዱሳንን ስዕል በቤት ውስጥ ማስቀመጥ፣ እስራቸው ተደፍቶ መጸለይ፣ አማልዱን ማለት፣ በስማቸው መማል፣ በስማቸው ዝክር ማድረግና ወዘተ ከመጽሐፍ ቅዱስ አንጻር ምን ያህል ተገቢ ነው? አንድ ምዕመን ይሄን ማድረግ ግዴታው ነው ወይ? ባያደርግስ ምን ይጎልበታል? አራተኛ የመላእክትን ምልጃና የቅዱሳንን ምልጃ ከመጽሐፍ ቅዱስ መንፈስ አንጻር እንዴት ያዩታል? ተገቢነታቸውስ? አንድ ምዕመንስ መላእክትን ነው ወይስ ቅዱሳን ሰዎችን ነው አማልዱኝ ብሎ መለመን ያለበት? በሕይወት ያሉ ለቅዱስ ሰው የሚባል አሁን አለ ወይ? በሕይወት ያለ ቅዱስ የሚባል አለ ወይ? ነቢይ በአሁኑ ጊዜ አለ ወይ? በእኛ ቤተ ክርስቲያንስ ነቢይነት እንዴት ይታያል የሚል ነው። አምስተኛ ስለ ድንግል ማርያም እረፍትና እርገት በመጽሐፍ ቅዱስ ላይ የለም። ታዲያ እረፍቷን አስመልክቶ የሚነገረው ከየት መጥቶ ነው? የመነሳቷና የእርገቷ መረጃ ከወዴት ነው የመጣው? መጽሐፍ ቅዱስ እንዴት ይህን ጉዳይ ሳይጠቅስ ሄደ? ስለ እሷ መነሳትና ማረግን አስመልክቶ ከሌሎች እምነት ተከታዮች ጋር ክርክር ውስጥ መግባት ምን ይፈይዳል? ይላል። ስድስተኛ፣ ስለ ድንግል ማርያም የአዳም ውርስ ኃጢአት አለባት የለባትም በሚለው ላይ የቤተ ክርስቲያኗ ትክክለኛ አስተምህሮ ምንድን ነው? የሉቃስ ወንጌል ላይ ቅዱስ ገብርኤል እመቤታችንን ሲያበስር የልዑል ኃይል ይጸልልሻል የሚል ሐረግ አለ እና ይጸልልሻል ማለት ምን ማለት ነው? ሰባተኛ፣ ስለ ኢየሱስ ክርስቶስ አስመልክቶ በመጽሐፍ ቅዱስ ሮሜን ጨምሮ ሌሎች ቦታ ላይ እየተጠቀሱ አሉ። በዚህ ጉዳይ ላይ የቤተ ክርስቲያኗ ጥርት ያለ ዶግማዊ ትምህርት ምንድን ነው? ምልጃ የሚለውን ቃል ምእመኑ በምን መልኩ ነው መረዳት ያለበት? ምልጃ የሚለውን ቃል። ስምንተኛ፣ ስለ ገነትና ሲኦል የቤተ ክርስቲያኒቱ ትምህርት ምንድን ነው? ልጅ ሆነን ሲኦል ነበልባል እሳት፣ የፈላ ውሃና በረዶ የተሞላ ስፍራ፣ በጥቅሉ horror ቦታ እንደሆነ ያስተምሩ ነበር ይላል። አሁን የሞተ ሰው ኃጢአተኛ ከሆነ ነፍሱ በዚህ ቦታ እንደምትሰቃይ ነው በልጅነት አይምሯችን ውስጥ የሳሉት። እውን የእምነቱ ትምህርት ይሄ ነው ስለ ሲኦል? ከዚሁ ጋር ተያይዞ በመጽሐፍ ቅዱስ ጌታ ኢየሱስ ለመፍረድ ዳግም እንደሚመጣ ይናገራል። ታዲያ አሁን የሚሞቱ ሰዎች ነፍስ ፍርድ ካልተሰጣቸው ጌታ ለፍርድ እስኪመጣ የት ነው የሚቆዩት? ገነት ወይስ ሲኦል ወይስ ሌላ የተጠቀሰ ቦታ አለ ይላል። የመጨረሻው ዘጠነኛ ጥያቄ፣ ታቦት በአዲስ ኪዳን ምን ያህል ጠቃሚ ወይም አስፈላጊ መሆኑን በመጽሐፍ ቅዱስ የተደገፈ ማብራሪያ ቢያደርጉልኝ ይልና ለማወቅ በቅንነት የተጠየቁ ጥያቄዎች መሆናቸውን እንዲረዱት ይላል። እነዚህን ጥያቄዎች ቀድሜ የነገርኳችሁ እነዚህ ጥያቄዎች የእናንተም ከሆኑ ከዚህ በኋላ ባለው እንድትከታተሉና ተጨማሪም ካሉ በዚሁ አንድ ላይ እንድናስኬዳቸው ጭምር ነው። የሳምንት 17 መስቀል ነው። እግዚአብሔር ቢፈቅድ እኔ ወደ ግሸን የመሄድ ሀሳብ አለኝ፣ ሰላም ቢሆን አካባቢው። ከዛ በኋላ ባለው ጊዜ ግን እንደ እግዚአብሔር ፈቃድ ሳናቋርጥ እንቀጥላለን። ስለዚህ ሳምንት እምላችሁ እንድትመጡ እንዳትመጡ ምናምን እያልኩኝ ሳይሆን በአክብሮት እኔ ያለመኖሬን እየተናገርኩ ነው ማለት ነው። በእኔ በኩል ጥያቄና መልሱ አይቀጥልም እያልኩኝ ነው። ከዛ በኋላ ባለው ጊዜ ግን የምንቀጥል ይሆናል በ24 ማለት ነው፣ መስከረም 24 ጀምሮ። ለዚያ ሁላችንንም ያብቃል። ስለዚህ በዚህ መልኩ እነዚህን ጥያቄዎች መልሰን ከዛ ሌሎችም ጥያቄዎች አሉ እንዳልኳችሁ እነዚህ።